ጭንቅ ብሎሃል፣ እስትግፋር አብዛ። ጭንቅ ብሎሃል ወንድሜ፣ ሰላት አለ ነቢይ አብዛ። በነቢዩ ላይ ሰለዋት አብዛ። ሰለዋት ደጋግም። ሰለዋት ጭንቀትን ያስወግዳል። ሰለዋት ርዝቅን ያመጣል። ወላሂ ሰለዋት አብዛ። አላህን ማይለምን፣ አላህን ማይጠይቅ አላህ ይቆጣበታል። ጌታችሁ አለ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። ኒዕማ መጣ፣ ኸይር ነገር መጣ አይደል? ምንድን ነው የሚጠበቀው? ኪስ ሲወፍር ምንድን ነው የሚጠበቀው? ወደ መስጊድ መምጣት ነው። አይ ኪሴ ወፍሯል፣ አወል ሰልፍ ስትርቅ፣ እቺ መስጊድ አትመጥነኝም ብለህ ስትርቅ፣ ዳዕዋን አልፈልግም ስትል የዛኔ ውድቀት ይጀምራል። አላህን በራክ ቁጥር ውድቀት ነው የሚመጣው። ወላሂ አላህን እርግጠኛ ሆናችሁ ለምኑት። ادعوا الله وأنتم موقنون بالإجابة አሉ የአላህ መልእክተኛ ነቢ ስ ስለም። አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት፣ አላህ ይቀበላችኋል፣ ይሰጣችኋል። ርዝቃችን ከሚገኝበት መንገድ ዱዓ ነው። ዱዓ ያ አላህ፣ ዛሬ ወጣቱ ዱዓን ዘነጋ ወላሂ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት ሆናችሁ የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በዚህ በሀላባ ትልቁ ኑር መስጂድ ላይ ለዳዕዋ በመጣንበት በዚሁም አጋጣሚ በዚች አጭር ወቅት ከመግሪብ እስከ ኢሻ ባለችው ወቅት ከእናንተ ውድ ወንድሞች አባቶች ጋር፣ እናቶች፣ እህቶች ጋር ትንሽ ቆይታ እናድርግ ተብሎ ይህንን ፕሮግራም ለማዘጋጀት ወደድኩ። በዛሬው ፕሮግራማችን በአላህ ፍቃድ ሪዝቃችን በሚል ርዕስ ከእናንተ ጋር ቆይታ እናደርጋለን። ሪዝቅ ሲነሳ ማይፈልግ የለም። ሁሉም ሰው ይህ ርዕስ ያስደስተዋል። ሪዝቅ ምንድን ነው ሲባል ግን እንደ ኢስላም አስተምሮ ሪዝቅ በገንዘብ ብቻ የታጠረ አይደለም። በኢስላም አስተምሮ ሪዝቅ አፍያም ሪዝቅ ነው። ነው አይደለም? አዎ፣ አፍያም ሪዝቅ ነው። ጥሩ ጎረቤት ማግኘት ሪዝቅ ነው። ዒልም ማግኘት ሪዝቅ ነው። ትዳር ሁለቱም በተቃራኒ ቦታ ላይ ያሉት ሴቷም ሷሊህ ባል ማግኘት ሪዝቅ ነው። ወንዱም ሷሊህ ሚስት ማግኘቱ ሪዝቅ ነው። ልጆችን ማግኘት ሪዝቅ ነው። የሪዝቅ አይነቱ ብዙ ነው። ይሄንንና መሰል ነገሮችን የሚለግሰው ማን ነው? አላህ ነው። إن الله هو الرزاق ذو القوة المتين። አላህ ማለት እሱ ነው ሲሳይን የሚለግሰው፣ የብርቱ ኃይል ባለቤትም አላህ ብቻ ነው። ከስሞቹ መካከል አንዱ የአላህ ምንድን ነው? አረዛቅ ነው። ለጋሽ ሰጪ ማለት ነው። የሚሰጠው ርዝቅ የሚያሰፋው ካለንበት ጭንቀት መከራ ነጃ ሊያወጣን የሚችለው ማን ነው? አላህ ነው። ስለዚህ ርዝቅ ሰበቦች የሚገኙበት መንገድ አንድ፣ ሁለት ደግሞ ርዝቅን በምን መልኩ መፈለግ አለብን የመሳሰሉት ፕሮግራም በዛሬው ላይ እንመለከታለን። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሲመክሩን ምን አሉ? አዩሃ ናስ፣ እናንተ ሰዎች ወይ፣ ኢተቁላህ፣ አላህን ፍሩ፣ ወአጅሚሉ ፊ ጠለቢ፣ በመፈለግ ሪዝቅን በመፈለግ አሳምሩ፣ ፈኢነ ነፍሰን ለን ተሙተ ሐታ ተስተውፊየ ሪዝቀሃ፣ አንድ ነፍስ ሪዝቋን እስክትሞላ አላህ የጻፈላትን እስክታገኝ ድረስ ለን ተሙተ መቼም አትሞትም። አንድ ነፍስ ልትሞት የምትችለው መቼ ነው? ሐታ ተስተውፊየ ሪዝቀሃ፣ አላህ የጻፈላትን ርዝቅ እስክትሞላ እስክታገኝ ድረስ መቼም አትሞትም። የተጻፈው ሪዝቅ ከዚያ ሀገር ውጪ ከሆነ እዛ ሀገር ሄደህ ሳታገኘው ያን ሪዝቅ መሞት የለም። የተጻፈው ስዑድያ ከሆነ ስዑድያ ሳትሄድ ያን ሪዝቅ እዛ ሄደህ ሳትሞላው መሞት የለም ማለት ነው። አውሮፓም ሊሆን ይችላል። ብቻ አላህ በፈጠረው ምድር ላይ በየትኛውም ቦታ ላይ የጻፍኩልህ እዛ ነው ካለ ያችን ርዝቅ ሳትሞላ መቼም አትሞትም። ወኢን አብጠአ አንሃ፣ ከሷ የዘገየ ቢሆንም ያን ርዝቅ ሳያገኝ ሚሞት የለም። ፈተቁላህ አሉ። አሁን አላህን ፍሩ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ፈተቁላህ አላህን ፍሩ፣ ወአጅሚሉ ፊ ጠለቢ ርዝቃችሁን በመፈለግ አሳምሩ፣ በጥሩ በሐላል ሁኔታ ፈልጉ። ኹዙ ማ ሐለ አላህ የፈቀደላችሁን ሐላሉን ያዙ። ወደዑ ማ ሐሩመ የከለከላችሁን ሐራም የሆነውን ደግሞ ተዉ አሉ። ርዝቅ በሐራም እንዳትፈልጉ፣ በምን ፈልጉት? በሐላል ፈልጉት። አላህ በጻፈላችሁ በሐላሉ መንገድ ብቻ ፈልጉት። የዛን ጊዜ አላህ ስብሓነሁ ወተዓላ ነገሮችን ያስተካክልላችኋል። ስለዚህ ርዝቃችን ከማን ዘንድ ነው? ከአላህ ዘንድ ነው። በሌላም አንድ የቁርአን አንቀጽ ለአላህ ምን አለ? ቃለ ረቡና አለዚ አዕጣ ኩለ ሸይኢን ኸለቀሁ ሱመ ሀዳ። ጌታችን ማለት ያ ለፍጥረታቱ ነገሩን ሁሉ የሚያስፈልገውን የሰጠው አላህ ነው። ከዛስ ሱመ ሀዳ፣ ከዛም የመራውም ወደ ትክክለኛ መንገድ ያመላክተውም እሱ ነው። የሚሰጠው የሚለግሰው አላህ ብቻ ነው። ስለዚህ የእኛስ ጉዳይ ምን ሆን አለበት ከተባለ ከአላህ በኩል ብቻ እንደምናገኝ ሙሉ ለሙሉ በአላህ ላይ እምነት መሆን አለበት። በጣም የሚያጅብ አንድ ሐዲስ ልንገራችሁ። አኼራን ስናስብ አኼራን የሚናፍቅ ሰው ርዝቁ ይሰፋለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ርዝቅ ትመጣለታለች አኼራ አኼራ የሚል ሰው። በተቃራኒ ዱንያ ዱንያ የሚል ሰው ደግሞ ከተጻፈለት ውጪ ሌላ የሚያገኘው ነገር የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአንድ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ባስተላለፉት ሐዲስ እንዲህ አሉ። መን ካነት አልአኺረቱ ሀመሁ፣ አኼራ ሐሳብ ጭንቀቱ የሆነ ሁሌ አኼራ አኼራ የሚል አላህን የሚያወሳ ከሞት በኋላ ያለው ህይወቱ የሚያሳስበው ሰው በዱንያ ላይ የአላህን ትእዛዝ የጠበቀ ማለት ነው። አኼራን የሚያስብ ሰው balance አድርጎ ነው የሚኖረው፣ እንደፈለገ አይሆንም። መን ካነት አሉ ሀመሁ መን ካነት አልአኺረቱ ሀመሁ፣ አኼራ ሐሳብ የሆነች ጭንቀት የሆነች ሰው ጀዐለ ላህ አላህ ያደርግለታል። ለማን? ለዚህ ሰው ምንን? ጊናሁ ፊ ቀልቢሂ በቀልቡ ላይ ሀብትን መብቃቃትን አላህ ያደርግለታል። ወጀመዐ ለሁ ሸምለሁ ነገሮችን በአጠቃላይ አላህ ይሰበስብለታል። ወአተትሁ ዱንያ ዱንያ ደግሞ ትመጣዋለች። ወህየ ራጊመቱን እሷ የተዋረደች ሆና ለእሱ እጅ ትሰጣለች ትመጣለች አሉ። ወህየ ራጊመቱን ለእሱ ዝቅ ያለች ሆና ትመጣለች። ለማ አኼራ ሐሳብ ጭንቀት የሆነለት ሰው አኼራን ሚናፍቅ አኼራን ሁሌ የሚያስብ ሰው ዱንያ ዝቅ ብላ የተዋረደች ሆና ትመጣለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወመን ካነት ዱንያ ሀመሁ ዱንያ ሐሳብ ጭንቀቱ የሆነ ደግሞ ሁሌ ዱንያ ሁሌ ዱንያ ዛሬም ዱንያ ነገም ዱንያ፣ ሰላቱን ይፎርፋል ለዱንያ ብሎ ስንት ነገር ያበላሻል። ያ ሁሉ የሆነበት ሰው ደግሞ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ጀዐለ ላሁ ፈቅረሁ በይነ ዐይነይህ አላህ ድህነትን በሁለቱ አይኖች መካከል ያደርግበታል አሉ። ወፈረቀ ዐለይህ ሸምለሁ ጉዳዮችን ይበታትንበታል። ወለም የእትህ ሚነ ዱንያ ኢላ ማ ቀድረ ለሁ ከዱንያም የተጻፈለት የተወሰነለት ካልሆነ በስተቀር ሌላ የሚያገኘው ነገር የለም። በቃ አላህ ድህነትን በሁለት አይኖቹ አላህ ያደርግለታል። ሀብት ቢኖረውም ሁሌ መቸገር ነው፣ ሁሌ መጨነቅ ነው፣ ሁሌ መስገብገብ ነው፣ ጭንቀት ብቻ። ለምን? ድህነት አይኖቹ ላይ ያሉ የ account ባንክ ላይ ያለው account ገንዘቡ ቢበዛም ምን ቢልም እሱ የሚታየው በቃ ድህነት ነው፣ ጭንቀት ብቻ፣ መረጋጋት የሚባል አይኖረውም። ስለዚህም ሁሌ ሐሳብ ጭንቀታችን አኼራ ሲሆን አላህ ሲሆን አላህ ዱንያውን ያስተካክልልናል። አላህ ደግሞ ለጋሽ ነው። አላህ ረዛቅ ነው። ነው አይደለም? እስቲ እናስበዋ። እናታችን እኛን ስታረግዘን እንዴት ነበረች? ወይም ወጣት ሆነ ታውቀዋለህ። አግብተህ ባለቤትህ ስታረግዝ ሁኔታውን ተከታትለሃል። ከማግባት በፊት ልጅ የሚባል የለህም፣ አላሰብከው። ግን አላህ ትዳር ይዘህ ልጅ ሲለግስ እርግዝና የሚባለው ነገር ሲመጣ እኛ ላይ የዋለውን ውለታ እስቲ ያስቡት። እናታችን ስታረግዝ ወይ እህታችን ወይ ባልተቤታችን ስታረግዝ የወር አበባውን አላህ ያስቀረዋል አይደል? የወር አበባ ይቆማል። ለጽንሱ አላህ በራሱ ቅመማ ምግብ ያደርግለታል። ሱብሓነላህ። ከዛ ጽንሱ የሚገርም እኮ ነው። 40 ቀን ንፍጥ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩ። 40 ቀን የረጋ ደም ነው። 40 ቀን ደግሞ ቁራሽ ስጋ ይሆናል። በ120 ቀናት በወራት ሲካፈል ልክ 4 ወር ሲሆነው ማለት ነው። ሩህም ይነፋበት የዛኔ ነው። ይጻፋል ሪዝቁ ከእናት ሆድ ጀምሮ ወጥቶ ዱንያ ላይ ስንት ዓመት ይቆያል። እያንዳንዱ ነገር የሚበላው የሚጠጣው ተከትቧል። ስንት ዓመት ይኖራል ተጽፏል። የሚሰራው ስራ ተከትቧል። እድለኛ እድለቢስ ተከትቧል። አላህ ያውቀዋል። ግን አላህ እዛ እናታችን ሆድ ውስጥ ሆነን እንዴት እንደሚንከባከብ። ከዛስ ተወለድን። ከተወለድክ በኋላስ አላህ የእናታችንን ጡት ምን ያደረገው? ወተት ሞላው። በማን ቅመማ? በራሱ ቅመማ። ሽሮም በላች ምንም ቀምሞ ወተት ያደርገዋል። ያንን ወተት የዛኔ ምንም አንችል ደካማ ነን። እናታችን ያንን ወተት ታጠጣናለች። ለእኛ ቀለብ ሆኖ ጉልበት ሆኖ እርከኑን እየጠበቀ እያደግን እንመጣለን። ይህ ሁሉ እንክብካቤ ያደረገው ማን ነው? አላህ ነው። አላህ የሰው ልጆችን በአራት አይነት መንገድ ፈጥሯቸዋል። አንደኛው አባታችን አደም ተአምር የታየበት ያለ እናት ያለ አባት የተፈጠረው ማን ነው? አባታችን አደም ያለ እናት ያለ አባት። ዛሬ ሰዎች ዒሳ እኮ በጣም ተአምር ነው፣ ከእናት ብቻ የተፈጠረ ነው። አዎ ተአምር ነው። የዒሳ ብቻ አይደለም፣ የእኛም የሰው ልጆች ከእናትና ከአባት እንኳን የተፈጠር ነው ምንድን ነው? ተአምር ነው። ነው አይደለም? ማን ነው ከዛች ንፍጥ ንፍጥ እኮ ነው። ሌሊት ልብስ ላይ ስታየው ከሚደብር ነገር እንኳን የሰው ልጅ አይደለም ትንኝ ይፈጠራል ተብሎ ይታሰባል እንዴ? አላህ ግን እንዴት እንደኸለቀን አያችሁ? እንዴት እንዳስገየን አያችሁ? አላህ ፈጠረ። ስለዚህ ድንቅ አፈጣጠር የማን ነው? የመጀመሪያው የአደም ዓለይሂ ሰላም ያለ እናት ያለ አባት የአላህ ድንቅ ችሎታ። ከዛ እናታችን ሐዋ ከአደም የፈጠራት ከወንድ የተፈጠረች ከጎን ከአደም ጎን፣ ከሁለቱ ደግሞ የሰው ልጆች አደምና ሐዋ ሲወልዱ ወንድና ሴት በአንድ ይወልዳሉ። ከዛም ሁለተኛውን እርግዝና ሲከሰት ሌላ ወንድና ሴት ይወለዳል። አላህ የሰው ልጆች ዘራቸው እንዲስፋፋ ምን አደረገ? እታች የተወለደው እላይ ከተወለደችው ጋር፣ እላይ የተወለደው ከታች ከተወለደችው ጋር እንዲጋቡ እየተደረገ የሰው ልጆች ዘር የተባዛው በዛ ነው። ሶስተኛው አፈጣጠር። አራተኛው አፈጣጠር ደግሞ የነቢዩላህ ዒሳ ዓለይሂ ሰላም አፈጣጠር ከእናቱ ብቻ የተፈጠረ። ይሄ ነው የአላህ ድንቅ ችሎታ። የዓለማቱ ጌታ ሊመለክ የሚገባው አላህ ብቻ እንጂ ከአላህ ውጭ ማንም የለም። ኢሳም አይመለኩም፣ ጅብሪልም አይመለክም፣ ነቢያቶችም አይመለኩም፣ ደጋግ ሰዎችም አይመለኩም። ሊመለክ የሚገባው ማን ነው? አላህ ብቻ ነው። የሰማይ የምድር ፈጣሪው፣ የሁሉን ነገር አስገኙ፣ ሁሉን ነገር የሚንከባከብ ኃያል የሆነው ጌታችን አላህን ብቻ ነው። ስለዚህ አላህ በዚህ መልኩ ምን አደረገ? የሰው ልጆችን አስገኘ። ስንፈጠር ተንከባክቦ ነው አላህ ያመጣን። ስለዚህም የዛሬው ፕሮግራማችን ምንድን ነው ከተባለ የርዝቃችን ሰበብ ምንድን ነው? በምን መልኩ ነው የሚገኘው?
መንፈሳዊ ነገሮችን ነው የምናየው። አብዛኞቻችን የዘነጋናቸውን ነገሮች ነው ዛሬ በዚህ ፕሮግራም የምንመለከተው። አንዱ የርዝቅ ሰበብ ሁሉም ሰው የሚያውቀው ንግድ ነው አይደል? መነገድ፣ መንቀሳቀስ። አላህ ተንቀሳቀሱ፣ ሂዱ ነግዱ ብሏል አላህ። ንግድን በአማረ ሁኔታ በሐላል ሳያጭበረብሩ መነገድ ዒባዳ ነው። በእስልምና ትልቅ ደረጃ አለው። እውነተኛ ነጋዴዎች ደረጃቸው እላይ የደረሰ ነው። ሳያጭበረብር መነገድ በረካም አለው። በእውነተኛ ነጋዴ እውነተኛ ገዢ ሲገበያዩ በእውነት ውሸት ሳይኖርበት ድብብቅ ነገር ሳይኖርበት ግልጽ በሆነ ነገር የሚገበያዩ ሰዎች ንግዳቸውን የተባረከ አላህ ያደርግላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ንግድ መነገድ ነው። አንተ ተመርቀሃል፣ ወረቀትህን በየቢሮ ታስገባለህ፣ ሰበብ ታደርሳለህ። ርዝቁን ሊያመጣ የሚችለው ማን ነው? አላህ ነው ማለት ነው። ይህንን ስለማይጠፋ ስለ ንግዱ ማብራራቱ አያስፈልግም። ብቻ ግን የሚጠበቅብን እውነተኛ ነጋዴ መሆን ነው። የዛሬው እንዳልኳችሁ ዋናው ፕሮግራሜ መንፈሳዊ ነገሮች ርዝቅን ያመጣሉ። የመጀመሪያው ተውሂድ፣ አላህን በብቸኝነት መገዛት ምን ያመጣል? ሪዝቅ ያመጣል። አላህን ያለ አላህን በብቸኝነት ንግስናው ለሱ ብቻ መሆኑን አምኖ አምልኮ ለሱ ብቻ አድርጎ የሁሉን ነገር ፈጣሪ ለጋሽ ዓለማትን የሚንከባከብ አላህ ነው፣ ብቸኛ ተመላኪ የዓለማቱ ጌታ አላህ ነው ማለት ርዝቅህ እንዲሰፋ ያደርጋል። አላህ ምን አለ? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ አጋንንትንም ሆነ የሰው ልጆችን አልፈጠርኩም ኢላ ሊያዕቡዱኒ፣ እኔን ሊገዙኝ እንጂ እኔም በብቸኝነት ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። ማ ኡሪዱ ሚንሁም ከነርሱ አልሻም አልፈልግም፣ ሚን ሪዝቂን አለ ከሲሳይ ከነሱ አልሻም ምንም ነገር አልፈልግም። ወማ ኡሪዱ አን ዩጥዒሙኒ እኔን እንዲመግቡኝም አልሻም አልፈልግም። ለምን? ኢነላሃ ሁወ ረዛቁ ዙል ቁወት ልመቲን፣ አላህ እርሱ የሲሳይ ሰጪ ባለቤቱ የብርቱ ኃይል ባለቤት እርሱ ብቻ ነው፣ ሌላ ማንም አይደለም። በየመድረኩ ተናግሬዋለሁ። እቺ የቁርአን አንቀጽ በማነበበት ሰዓት ይህን የቁርአን አንቀጽ ስቀራ ልጅ ሆኜ የስምንተኛ ክፍል ተማሪ ሆኜ 1993 አካባቢ እጅ ላይ አንድ pamphlet ገባ፣ ወረቀት። ያ ወረቀት የአክፍሮት ኃይሎች የበተኑት ወረቀት ነው። እና እችን የቁርአን አንቀጽ ጻፉ። አሁን የቀሯትን ምን ምትለውን وما خلقت الجن والإنس إلا ليعبدون ነው ቁርአኑ የሚለው አይደል? እነሱ ግን ሲጽፉ ምን አሉ? وما خلقت الجن والإنس ليعبدوني إلا ምትለውን አወጧት። إلا ምትለው ሲወጣ ትርጉሙ ምን ይሆናል? ይዛባል። ما አፍራሽ ናት እዚህ ጋር። وما ሲል አልፈጠርኩም አለ አላህ። وما خلقت አልፈጠርኩም ማንን? الجن አጋንንትን፣ والإنس የሰው ልጆችን አልፈጠርኩም አለ አላህ። إلا ምትለው ወጥታለች አይደል? ስለዚህ ምን አሉ? ليعبدوني እኔ ሊገዙኝ አላህ አልፈጠርኩም እያለ ነው። ስለዚህ ማንን ነው? ዒሳን ነው፣ ኢየሱስን ነው አሉና ጻፉ። ተመልከቱ ሰው እንዴት እንደሚያጭበረብሩት። ቁርአኑ ግን ምንድን ነው? وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም አለ። ከዛ ነጠለው ምን إلا ليعبدون የፈጠርኳቸው እኔን ሊገዙኝ እንጂ ለሌላ ዓላማ አይደለም ነው መልእክቱ። إلا ምትለውን አውጥቶ እኔ አልፈጠርኳቸውም፣ የፈጠረው ማን ነው? ኢሳ ነው፣ ኢየሱስ ነው፣ አምልኮ የሚገባው ለእሱ ነው አሉ። ሲያጭበረብሩ አይሳካም። ይሳካል እንዴ? ቁርአንን ሊበርዝ ቢመጣ ዓለም ላይ ቢንቀሳቀስ አንድም አካል ሊሳካለት አይችልም። ለምን? ኢና ናሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ይህንን መገሰጫውን የዓለም መመሪያ ብርሃን የሆነውን ቁርአን ያወረድነው እኛው ነን፣ እኛውን ጠብቋለን አለ አላህ። አያችሁ፣ ማንም ሊበርዘው አይችልም። ማንም። የቁርአን ጠባቂው ማን ነው? አላህ ነው። ስለዚህም የመጀመሪያው ርዝቅ የሚያመጣው ተውሂድ ነው፣ አላህን በብቸኝነት መገዛት ነው። ሁለተኛው የርዝቅ ማስገኛ ሰበብ አብዛኞቻችን የምንዘናገው የየዕለት ስራችን የሆነ አሰላህ ሰላት ነው። ወንድሞች ሰላት ርዝቅ ያሰፋል። አላህ ምን አለ ቁርአን ላይ?
وأمر أهلك بالصلاة واصطبر عليها፣ ቤተሰብህን በሰላት እዘዝ፣ በሱ ላይም ጽና። لا نسألك رزقا፣ ሪዝቅን አንጠይቅህም። نحن نرزقك፣ እኛው እንለግስሃለን፣ እንመግብሃለን፣ እናበላሃለን፣ ርዝቃችንን እኛው እንሰጥሃለን አለ አላህ። والعاقبة للتقوى፣ መጨረሻው የሚያምረው ለስኬት የሚበቁት አላህን ለሚፈሩት ነው አለ። ስለዚህ ሰላትህን ምን በል፣ በሰላት ቤተሰብህን እዘዝ። ሪዝቅ እኛ አንጠይቅህም፣ ጽና አንተ በሰላት። ሪዝቅ ሰላት የሰላት ምንጭ የሪዝቅ ምንጭ ነው። ሰላት የደስታ ምንጭ ነው። ሰላት የሌለው ሰው ወላሂ ባዶ ነው፣ ጭንቀት ነው። ፊቱ ይጠቁራል ሰላት ከሌለ፣ ደስታ ይርቃል ሰላት ከሌለ። እንዴት ሰው ከአላህ ጋር መነጋገር ካልቻለ፣ መነጋገር እኮ ነው አይደል? ፋቲሃ ስንቀራ አልሐምዱሊላሂ ረቢል ዓለሚን ስንል ምስጋና ይገባው ለዓለማቱ ጌታ ስትል ሐሚደኒ አብዲ ባሪያዬ አመሰገነኝ ይላል አላህ። አርራሕማን ራሒም አዛኙ ሩህሩህ የሆነው ስትል አስና ዐለየ አብዲ ባሪያዬ እኔን አወደሰ ይላል። ማሊክ የውሚዲን የዛ የፍርዱ ቀን ንጉሥ ፈራጅ እሱ ነው ብለህ ስለ እሱ ማንነት ስትናገር መጀደኒ አብዲ ባሪያዬ አላቀኝ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን አንተም ብቻ ነው የምንገዛው፣ እርዳታ የምንጠይቀው አንተም ብቻ ነው፣ ከአንተ ውጭ ማንም የለም ብለን ስንናገር አላህ ምን ይላል? እቺ በእኔና በባሪያዬ መካከል ያለች ቃል ኪዳን ናት። ባሪያዬ ሲቸገርም እኔን ሊጠይቅ ከእኔ ውጭ ለማንንም ላይገዛ እርዳታ እኔም ብቻ ሊጠይቅ ቃል ገብተዋል። ስለዚህ ለባሪያዬ የጠየቀው አለው ይሰጠው። ምን ኢህዲነ ሲራጠ አልሙስተቂም ትክክለኛውን መንገድ ምራን። ምን ማለት ነው? እኛ ሙስሊሞች ትክክለኛ መንገድ ላይ ነን። እዚህ ጋር ምንድነው ተፍሲሩ? አይ ሰቢትና አጽናን ማለት ነው። በትክክለኛ መንገድ አኑረን አጽናን፣ ይዘነዋል፣ ጽናቱን ለግሰን ማለት ነው። ሌሎቹ ይኸው ሙስሊሞቹ ኢህዲና ሲራጠ አልሙስተቂም እያሉ ነው፣ ትክክለኛ መንገድ ምራን እያሉ ነው። አልተመሩም፣ የሚመራቸው ኢሳ ነው ይላሉ። አጭበርባሪውላ አጽናን፣ ትክክለኛውን መንገድማ አላህ ለገሰን። ዓለም ላይ ካሉ ሃይማኖቶች እውቅና የሰጠው ኢስላም ብቻ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሎ አላህ የወደደው የመረጠው ኢስላም ብቻ ነው። ኢነ ዲነ ዒንደ ላህ ልእስላም፣ ሃይማኖት ማለት አላህ ዘንድ እስልምና ብቻና ብቻ ነው። ወመን የብተጊ ገይረ ልእስላመ ዲናን፣ ከእስልምና ውጭ ሌላን ሃይማኖት የሚፈልግ ካለ ከእሱ አንቀበለውም፣ በመጨረሻ ቀንም ከሳሪ ነው አለ አላህ። ኢስላም ብቻ ነው አላህ እውቅና የሰጠው መለኮታዊ ሃይማኖት ከሰማይ የመጣው እውቅና የመጨረሻው ነቢይ ይዘውት የመጡት የነቢያት መደምደሚያ የሆኑት ከእሳቸው ውጭ ሌላ ነቢይ የሌለበት መመሪያውን አድርጎ ዲን አድርጎ ሃይማኖት አድርጎ የሰጠን ከኢስላም ውጭ የለም። ኢስላም ብቻ ነው። ከኢስላም ውጭ ይዞ ከሄደ አንድ ሰው መጨረሻው ኪሳራ ነው፣ ነደም ነው፣ ለቅሶ ነው እያለን ያለው አላህ። صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ሱብሓነላህ። ውለታህን ከዋልክባቸው ካጣቀምካቸው من النبيين والصديقين والشهداء والصالحين ከደጋጎች ከነቢያቶች ከሰማዕታት وحسن أولئك رفيقا ከእንደዚህ አይነት ሰዎች ጓደኛ መሆን ምንኛ አማራ አላ ከነዚህ ከዛ ከተቆጣህባቸው ደግሞ ውጭ እንዲያደርገን ከማን የሁዶችን ስለተቆጣባቸው። ለምን ተቆጣባቸው? አውቀው ስለጠመሙ። ነቢዩ የአላህ ነቢይ መሆናቸውን ያውቃሉ፣ እውቀቱ አላቸው፣ ምልክቱ ማስረጃው መጥቶላቸዋል። ግን ሐሰደ ሚን ዕንድ አንፉሲሂም ከውስጣቸው ያለው ምቀኝነት በሽታ ለምን ከአረቦች መጣ ከበኒ እስራኤል ለምን አልመጣም ነቢይ ብለው ነቢዩን ካዱባቸው። ያዕሪፉነሁም ከማ ያዕሪፉነ አብናአሁም ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም ጠንቅቀው ያውቃሉ አለ አላህ። ነቢዩ ነቢይ መሆናቸውን ጠንቅቀው ያውቃሉ። አብዱላህ ኢብኑ ሰላም የሚባል የሁዲ ነበር። እስልምናን ከተቀበለ በኋላ ይህንን የቁርአን አንቀጽ የተረዱት ሰሃቦች ጠየቁ። እውነት ነቢዩን ዓለይሂ ሰላቱ ወሰላም ልጆቻችሁን ከምታውቁት የበለጠ ታውቁ ነበር እንዴ ብለው ሲጠይቁት ከዛ በላይ ነው እንጂ የምናውቃቸው ነቢዩን ከዛ በላይ እናውቃቸዋለናል። ልጄንማ ባለቤቴ ልጅህ ነው ስላለችኝ እንጂ ከኔ ትውለደው ከሌላ ትውለድ የማውቀው ነገር የለም፣ እርግጠኛ አይደለሁም። በነቢዩ ነቢይነት ግን ምንድነኝ እርግጠኛ ነኝ። ያውቃሉ። አውቆ ጠመሙ።
ወለዳሊን ከጠማማዎችም ደግሞ ውጭ አድርገን ከነሱ እንዳታደርገን ሲባል አሚን እንላለን አይደል እንዴ? ኢማሙ ሲያሰግደን አሚን እንላለን። ፋቲሃን ስንቀራ ከአላህ ጋር የምንነጋገርበት መድረክ ነው። ደስታ የሚገኘው ማንን ስንቀርብ ነው? አላህን ስንቀርብ ነው። ስለዚህ በተደጋጋሚ የምናገረው ሙአዚኑ ሀያ ዐለ ሰላህ ኑ ወደ ሰላት፣ ሀያ ዐለል ፈላህ ኑ ወደ መድህን ሲል አይ ዛሬ ማንቼ አርሴ ይሻለኛል፣ ኳሱ ይሻለኛል ብሎ ወደዛ የሚሄድ ሰውና የሙአዚኑን ጥሪ የአላህን ጥሪ አላህን ለመቃረብ ብሎ የመጣው ሰው እኩል ናቸው? አይስተካከሉም በጭራሽ። ኳሱ እኮ ቅጂውን ታገኛለህ፣ ዜና ትሰማለህ። በኳሱ ምክንያት ግን ሰላቱ ካመለጠ ሰላቱ አለቀለት ማለት ነው። እቺ አሁን የሰገድናት አብረን በጀማ የሰገድናት የመግሪብ ሰላት ነገ የውመል ቂያማ ካልሆነ ተመልሳ አትመጣም። መቼም መቼም አትመጣም። እንደ ስም ነገም መግሪብ አለ፣ ከነገ ወዲያም መግሪብ አለ፣ በሚቀጥለው ሳምንትም መግሪብ መግሪብ ይባላል እንደ ስም። ግን ዛሬ የሰገድናት የዛሬዋ ስራችን ሄዳለች። የምትመጣው መቼ ናት? ነገ የውመል ቂያማ ብቻ ነው። ስለዚህ ሰላት የርዝቅ በር ነው። አባወራ ቤተሰብ ይሰግዳሉ፣ ልጆች ይሰግዳሉ፣ ባለቤትህ፣ የቤት ኻዲምህ ሰላት እየሰገዱ ነው፣ እያዘዝክ ነው ወይስ ምን አገባኝ እኔ ከሰገድኩ የእነሱ አይመለከተኝም ነው ያልከው? وأمر أهلك ነው ያለው አላህ። ቤተሰብህን በሰላት እዘዝ፣ واصطبر عليها በሱ ላይም ጽና። አይ ዛሬ አዝዣለሁ ነገ እተዋለሁ አትበል። ሁሌ የሰላት ጉዳይ ልትደራደርበት አይገባም። ሰላት ህይወት ነው። ሰላት የሌለው ሰው ባዶ ነው። ለዚህ ነው ሙስሊሙ ማህበረሰብ ትምህርት ቤት ሲማር ሰላት ሲከለከል የሚያንገበግበው ትልቁ ዒባዳው ከአላህ ጋር የሚገናኝበት አንድ ሀብቱ ስለሆነ ነው። ነው አይደለም? ዘካ እንዳንሰጥ ሀብት የለን፣ ሀጅ አንመላለስ ሀብት የለን። በቃ ዒባዳችን ትንሽ ሀብታችን ምንድን ናት? ሰላታችን ናት። ሰላት እኮ ዑዝር የለም። የሰላቱ ዑዝር ሁለት ነው። ልብ በሉ ወንድሞች፣ የሰላት ዑዝር ሁለት ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ቆሞ መስገድ ያቃተው ቁጭ ብሎ ይስገድ። ቁጭ ብሎ አልቻለም፣ ተኝቷል፣ ጋደም ብሎ ሆስፒታል ተኝቷል፣ አቅሉን አልሳተም፣ ኦክስጅን ተገጥመዋል፣ ምን ብሏል? ይስገድ። በምን እያሰበ እያጣቀሰ አሁን ሁለተኛ ረካ ነኝ እያለ የሚባለውን ዚክር እያለ እዛው እንደተኛ ሰላቱን ይስገድ። ሰላቱል ኸውፍ ተብሎ ደግሞ አለ። በጂሃድ ሰዓት በአላህ መንገድ ላይ ጦርነት ላይ ሲመጣ ጠላት ፊት ለፊት ሲሆን ሰላቱል ኸውፍ የስጋት ሰላት ይባላል። አሰጋገድ ስርዓት አለው። ሁለት ረካ ይሰገዳል። አንደኛው ቡድን ሲጠብቅ ሌላኛው እየሰገደ በዚህ መልኩ በአደጋ ሰዓት ይስገድ ከተባለ ጤነኛ የሆነ አፍያ የሆነ መስጊድ ጎረቤት የሆነ ሙአዚኑ ሲጣራ እየሰማ ሰላትን የተወስ ታዲያ ምን ሊባል ነው? አንድ ጀናዛ ከሚያጥቡ ሰዎች ታሪክ ሲናገር ምን ይላል? አንድ ጀናዛ መጣ። ልክ ላጥበው ስል በአንድ ጊዜ ከእምብርቱ እስከ ፊቱ ያለው አካል ጥቁር አለብኝ። ደነገጥኩኝና ይሄማ የሆነ ታሪክ ይኖረዋል ብዬ በር ከፍቼ የዚህ ጀናዛ ቤተሰብ ያመጣው ማን ነው? እኛ ነን አሉ በር ላይ የቆሙ ሰዎች። ማን ነው ሶስቴ ማንነቱን ንገሩኝ ሲሉ የጀርባው ታሪክ ምን ይመስላል ንገሩኝ ሲል ይህ ሰውማ አንድ ቀንም ለአላህ ሱጁድ ያደረገ ሰው አይደለም፣ አንድ ቀንም ሰግዶ አያውቅም። ሱብሓነላህ ከባድ ነው። ስለዚህ አንድ ያለን ሀብታችን ነው። ነገ የውመል ቂያማ የምንጠየቀው ሰላታችን ነው። የመጀመሪያው ሂሳብ የሚደረገው ሰላት ካማረ ሁሉም ያምራል፣ ሰላት ከተበላሸስ ሁሉም ይበላሻል። ስለዚህ የሰላት ጉዳይ አደራ ሙስተዒድ ነን። በሄድንበት ቦታ ላይ ሰላታችን ልንጠብቅ ኢንሻአላህ። አዎ ርዝቅ ያሰፋል፣ ርዝቅ ይሰፋል፣ ደስታ ይመጣል። ሶስተኛው ርዝቅ ከሚመጣበት መንገድ በአላህ ማመን ነው። እምነትን በአላህ ላይ ማድረግ። አላህ ምን አለ? ወለው አነ አህለል ቁራ አመኑ፣ የከተማይቷ ሰዎች ባመኑ ኖሮ ወተቀው እንደዚሁም በተጠነቀቁ ኖሮ ለፈታሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማያት ከምድር በረካን በረከቶችን በከፈትንላቸው ነበር። ወላኪን ከዘቡ፣ ነገር ግን አስተባበሉ፣ አመፁ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ሲሰሩት በነበሩትም ኃጢአት ያዝናቸዋል አላህ ስብሓነሁ ወተዓላ።
ወንጀል ምን ያጠፋል ማለት ነው? ርዝቅን ያጠፋል ማለት ነው፣ ያጠባል። በአላህ ማመን አላህን መታዘዝ ምን ያመጣል? በረካን ከሰማይ ከምድር በረካ እንዲመጣ አላህ ያደርጋል። ብዙ ስለሆኑ አጠር አጠር እያደረግኩ ነው የማቀርበው። አራተኛው የርዝቃችን መገኛ ሰበብ ማሻአላህ በሉ። የነቢዩን ሐውድ ነገ የውመል ቂያማ አላህ ያጠጣን። አሚን በሏ። ሐውዳቸውን ምንጠጣ አላህ ያድርገን። ያ ሐውድ እኮ ታውቃላችሁ ጥቅሙ፣ አንድ የጠጣ ለዘላለም አይጠማም ነው የተባለው። ሱብሃነላህ። አላህ ይለግሰን። ሱናቸውን አጥብቀን የምንይዝም አላህ ያድርገን። አራተኛው ርዝቃችን ከሚሰፋበት ርዝቃችን ከሚገኝበት መንገድ ዱዓ ነው። ዱዓ ያ አላህ፣ ዛሬ ወጣቱ ዱዓን ዘነጋ። ወላሂ ትንሽማ ኪስ ከወፈረ የምን ዱዓ ያስፈልጋል ይላል። ሰገደ፣ አሰላሙ አለይኩም አሰላሙ አለይኩም ሩጫ ነው። አረ እኛማ በቃ ገንዘብ ካለ በምናምን መንገድ አለ ምናምን፣ ይሄ የሸይጣን መንገድ ነው። ገንዘቡን የለገሰው ማን ነው? ማን ነው? የሚወስደውስ ማን ነው? አላህ ነው። ቃሩንን አታዩ? ቃሩን አላህ ሰጠው። ሀብቱ እኮ ልዩ ነበር። በፊራውን ዘመን የነበረው ቃሩን። ተው አትኩራራ፣ በዚህ በሰጠህ አኼራን ፈልግበት፣ ሰደቃ አውጣበት ሲባል አረ እኔ እኮ በእውቀት የተሰጠሁት ነው፣ ለፍቼ ደክሜ ያመጣሁት ነው ይላል። አንዳንድ ሰው ሱብሓነላህ ምንም ያልነበረው ሰው አላህ ክፍትፍት ሲያደርግለት ትላንት ማንነቱን ይረሳል። አላህ እንደለገሰው ይረሳል። ከዛ ምን ይላል? አረ እኛ እኮ በእውቀታችን ደክሜ ላቤን ጠብ አድርጌ PhD ን ሰርቼ ስንት ጥናት አድርጌ ያመጣሁት ይላል። አሃ፣ እዚህ ደረጃ እንድትደርስ ያደረገ ማን ነው? አላህ አይደል እንዴ? ስለዚህ ሊመሰገን የሚገባው ማን ነው? አላህ ነው። ርዝቅ ሲመጣ አላህ ዘንድ መቅረብ ነው እንጂ ያለብን መሸሽ አይደለም። ዱዓ ነው አሉ። ዱዓ ርዝቅን ያሰፋል። ወላሂ በጣም እንድንረዳው ከዱዓ ውስጥ ስለ ዱዓ ስናወራ አንድ ቁርአን አንቀጽ ላይ ወይ ሱረቱ አሊ ኢምራን ላይ የተጠቀሰን የአንድ ነብይን ታሪክ ነው ዛሬ የምናየው፣ አጠር ያለች ማለት ነው። እሱም ማን ነው? ዘከሪያ ዓለይሂ ሰላም። ትዳር ላይ ቁጭ ብለህ ወንድሜ 10 15 ዓመት ጠብቀህ ልጅ ያጣህ ወንድሜ ይህን ታሪክ አዳምጠኝ። ነገሮቹ crowded የሆነብህ ወንድሜ፣ ሁሉም በር የተዘጋብህ ወንድሜ፣ ያልተዘጋ አላህ በር አለ። ተስፋ አትቁረጥ እልሃለሁ። መዳን አትችልም፣ በቃ ምንም ተስፋ የለውም የተባልክ ተስፋ እንዳትቆርጥ። ማን ነው የሚያድነው? አላህ ነው። ዘከርያ ታሪክ ላይ ዘከርያ ነብይ ናቸው። አስቡ። ሚስታቸው መሃን ናት። ልጅ አልተሰጣቸው። ህዝቦቻቸው ዘከርያን ከሚያነውሩበት አንዱ ምንድን ነው? ነብይ ነኝ ይላል፣ ግን ይኸው ልጅ እንኳን ማግኘት አልቻለም እያለ በጣም አዛ ያደረጓቸው ነበር። አላህ ሱረቱ አልኢምራን ላይ ስለ መርየም ታሪክ ይነግረናል። የመርየም እናት ሐና ትባላለች። የሐና ባለቤት ደግሞ ዒምራን ነው። የመርየም አባት ዒምራን ነው። አላህ ቁርአን ላይ ሲጠቅስ ምን አለ? إذ قالت امرأة عمران رب إني نذرت لك ما في بطني محررا አለች። إذ قالت امرأة عمران የኢምራን ባለቤት ባለች ጊዜ رب ጌታዬ ወይ إني نذرت لك ما في بطني እኔ በሆዴ ውስጥ ያለውን ለአንተ ተስያለሁ፣ محررا يعني ከስራ ነፃ የተደረገ ሲሆን فتقبل مني ከኔ ተቀበለኝ፣ إنك أنت السميع العليم አንተ ሰሚና አዋቂ የሆንክ ጌታ ነህ አለች። ያረገዘችው ወንድ መስሏታል። ቤተል መቅዲስን ሊንከባከብ ሊካድም የሚችለው ወንድ ነው። ተቀበለኝ አለች። ከዛ فلما وضعتها የወለደቻት ጊዜ قالت አለች ሐና رب ጌታዬ ወይ إني وضعتها أنثى እኔ ሴት ሆና እኮ ወለድኳት። والله أعلم بما وضعت ምን እንደወለደች አላህ ያውቃል። ሴት እንደወለደች አርግዛ አይደለም ከመወለዷ በፊት ምን እንደሆነች ማን ያውቃል? አላህ ያውቃል። ከዛ የዚህ ጊዜ وليس الذكر كالأنثى አለች። ወንድም እንደ ሴት አይደለም። وإني سميتها مريم እኔም መርየምን ብዬ ሰይሜያታለሁ። وإني أعيذها بك وذريتها من الشيطان الرجيم እሷንም ዝርያዋንም ከተረገመው ሸይጣን ባንተ ጠብቃቸዋለሁ፣ ባንተ እጠበቅባቸዋለሁ፣ አንተ እንድትጠብቃቸው እማጸናሃለሁ እንደማለት ነው። ፈተቀበለሃ ረቡሃ ጌታዋም ተቀበላት። ቢቀቡሊን ሐሰኒን በደህና በመልካም አቀባበል ተቀበላት። ወአንበተሃ ነባተን ሐሰና በመልካም አስተዳደግም አፋፋት አሳደጋት። ወከፈለሃ ዘከርያ ዘከርያም አሳደጋት። ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ዘከርያ እሷ ሚሕራብ ላይ የሰራላት ነበረ። የዛኔ የዘከርያ ተከታዮችም የነበሩት የቤተል መቅዲስ አገልጋዮች እንዴት ምናምን አሉ። አላህ ሲቀበላት በቃ እጣ እንጣጣል፣ ማን ያሳድጋት አሉ። እጣ ሲጣጣል እጣው ለዘከርያ ወጣ። ዘከርያ እንዲያሳድጋት። ከዛ ዘከርያ ቤት ሰርቶላት ዒባዳ የምታደርግበት የአላህን ቤት ትንከባከባለች፣ ታጸዳለች፣ ምን ትላለች። የዚህ ጊዜ እሷ ጋር ደግሞ ሲገባ ዘከርያ አንቺ መርየም ወይ أنى لك هذا፣ ይህ ለአንቺ ኬት ነው ኬት የመጣ ነው? እሷም قالت አለች هو من عند الله፣ ይሄ ከማን ዘንድ ነው? ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب፣ አላህ ለባሪያዎቹ ያለ ገደብ ነው የሚለግሰው፣ በሂሳብ በ calculate አይደለም። የዚህ ጊዜ ዘከርያ ተቆጩ። ባለቤቴ መሐናት ብለው እሳቸውም ዕድሜ ሄደዋል፣ በቃ እንዴት ልጅ ይገኛል ብለው አላሰቡትምና ያለ ገደብ ነው አላህ የሚለግሰው ስትላቸው ዘከርያ ተቆጩ። እስከ ዛሬ የት ነበርኩ አሉ። እዛው ቦታ ሆኖ ይላል هنالك دعا زكريا ربه፣ ዘከርያ ጌታውን እዛው ቦታ ተጣራ። قال رب ጌታዬ ወይ هب لي من لدنك ذرية طيبة إنك سميع الدعاء፣ ከአንተ ዘንድ መልካምን ዝርያ ለግሰኝ አንተ ዱዓን ጸሎትን ሰሚነህና ብሎ ዘከርያ ተጣራ። فنادته الملائكة وهو قائم يصلي في المحراب፣ እዛው ሚሕራቡ ላይ እዛው ጸሎት የሚያደርግበት ላይ ቆሞ አላህን እየተማጸነ አላህን እየለመነ ባለበት ሰዓት መላእክት ጠራችው። أن الله يبشرك አላህ ያበስርሃል፣ بيحيى ስሙን ያወጣውም አላህ ነው። ያሕያ በተባለች ሕያው የሆነ ማለት ነው። مصدقا بكلمة من الله وسيدا وحصورا ونبيا من الصالحين የጌታውን ቃል የሚያረጋግጥ እውነት የሚል ጥቡቅ የሆነ አለቃ ጌታ የሆነ ማለት ነው። የሰዎች የበላይ የሆነ ነቢይ የሆነ ከደጋጎችም ከሆነ ልጅ አላህ ይለግሳል። የዚህ ጊዜ ዘከርያ ደነገጡ። قال رب أنى يكون لي غلام፣ ጌታዬ ለእኔ እንዴት ልጅ ይኖረኛል አሉ። ለምን وقد بلغني الكبر፣ እድሜ ላይ ደርሰዋል፣ እርጅናዬ ትልቅ ደረጃ ደርሰዋል፣ እርጅና የደረሰብኝ ሲሆን አለ። وامرأتي عاقر፣ ባለቤቴ መሃን ሆና ሳለ። قال كذلك الله يفعل ما يشاء፣ እንዲህ ነው ነገሩ፣ አላህ የፈለገውን ይሰራል። ሰው ልጅ ይሰጣል ሲባል ይጨንቃል። እስር ቤት ሆነ አንዱ 12 ዓመት ተፈረደበት እና ዳዕዋ ስናደርግ አላህን ለምኑት፣ መቼ እንደሚያወጣን አስታውቅም። ያው እዛ ተስፋ ትሰጣለህ። ተስፋውም የውሸት ሳይሆን አላህ ማድረግ ይችላል አይደል? አላህን ለምኑት እያልኩ ዳዕዋ እናደርጋለን ምን እንላለን። አንዱ 3 ዓመት ከቆየ በኋላ ተፈቺ ተባለ። እኔ እንዴት አለ 12 ዓመት መጀመሪያ እኮ በቃ ያ ረብ ዛሬ አውጣኝ እያለ እኮ ነው የተፈረደበት 12 ዓመት ግን ዛሬ አስፈታኝ ይላል። አላህ ከ3 ዓመት በኋላ እንዲወጣ አደረገው። ተፈቺ ነህ እከሌ ውጣ ዕቃህን ይዘህ ሲባል እንዴት አለ። በግድ ነው የወጣው፣ በቃ ተጠራጥሮ ማለት ነው። ሰው ይለምናል፣ ልክ ይሰጣል ሲባል ደግሞ ይደነግጣል። ዘከርያ ምን አሉ? እንዴት አሉ። እሺ ያው አላህ ይሄን ልጅ ሰጠህ ሲባል እንዴት እኔ እርጅና መጥቶብኝ ሚስቴ መሃን ሆናል። ጌታ የፈለገውን ይሰራል። ለአላህ የሚሳነው ነገር አለ እንዴ? የለም ወላሂ። ከዛ ምን አለ ትልቅ ቁም ነገር ጌታዬ አለ ዘከርያ قال رب اجعل لي آية ለእኔ ምልክት አድርግልኝ። قال آيتك ألا تكلم الناس ثلاثة أيام إلا رمزا፣ ምልክትህ 3 ቀን ሰዎችን በጥቅሻ ካልሆነ በስተቀር አለማናገርህ ነው አላቸው። واذكر ربك አያችሁ፣ ቅድም ያልኳችሁ የዚህ ጊዜ ሪዝቅ መጣ፣ ኒዕማ መጣ፣ ኸይር ነገር መጣ አይደል? ምንድን ነው የሚጠበቀው? ኪስ ሲወፍር ምንድን ነው የሚጠበቀው? ወደ መስጊድ መምጣት ነው። አይ ኪሴ ወፍሯል፣ አወል ሰልፍ ስትርቅ፣ እቺ መስጊድ አትመጥነኝም ብለህ ስትርቅ፣ ዳዕዋን አልፈልግም ስትል የዛኔ ውድቀት ይጀምራል። አላህን በራክ ቁጥር ውድቀት ነው የሚመጣው። አላህ ምንድን ያለው? ልክ እንደዘን ኸይር ሲመጣ واذكر ربك كثيرا ጌታህን በብዙ አውሳው፣ وسبح بالعشي والإبكار በጠዋቱም በማታው ጊዜ አወድሰው። ጠዋት ማታ አላህን ማወደስ፣ አላህን ማመስገን፣ ለአላህ ባሪያዎች ሰደቃ ማውጣት፣ ኸይር ነገር ላይ መገኘት፣ የኸይር ነገር ተባባሪ መሆን እንጂ አላህን መራቅ አይደለም። አንዳንዱ ትንሽ ወፈር ሲል የሆነች መኪና ሲይዝ የበፊት ጓደኞችን ይረሳቸዋል። ባላየ ያልፋል። ሰላም አልኩ ሲባል ላ ትላንት እንደዛ ነበርክ። የለገሰ አላህ ነው፣ የሚወስደው ማን ነው? አላህ ነው። ስለዚህ ርዝቅ በመጣ ቁጥር ምንድን ነው የሚጠበቅብን? የአላህ ባሪያዎችን መንከባከብ፣ ስነ ምግባርህ ያማረ መሆን፣ ይበልጥ ወደ አላህ መቅረብ እንጂ ወደ አላህ መራቅ አይደለም ነው መልእክቱ። አያችሁ፣ ዱዓ ወላሂ አላህን እርግጠኛ ሆናችሁ ለምኑት። ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ አሉ የአላህ መልእክተኛ ነቢ ስ ሰለም። አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት፣ አላህ ይቀበላችኋል፣ ይሰጣችኋል። አላህን እንደሚቀበላችሁ። ዛሬ ያደረግከው ዱዓ ምናልባት ከብዙ ዓመታት በኋላ ነው ውጤቱ ልታየው የምትችለው። አንተ ግን ዝም ብለህ አድርግ። ሙሳና ሃሩን እኮ በፊርዓውን ላይ ድል ለመቀናጀት 40 ዓመት ፈጅቷል። ከ40 ዓመት በኋላ ነው አላህ የተቀበላቸው። በኢስላም መንገድ ትግል ስታደርግ ውጤቱ ምናልባት አንተ ከሞትኩ በኋላ ውጤት ሊመጣ ይችላል። አንተ ግን ታገል፣ ዱዓ አድርግ። ሰላት እንደምንሰግደው፣ ጾም እንደምንጾመው፣ ሰደቃ እንደምንሰጠው አስበን ዱዓም ዒባዳ ነውና ዝም ብለህ አድርግ ሳትሰላች። መች እንደሚቀበል አታውቅም። ነገር ግን አሉ ነቢ ስ ሰለም አንድ የአላህ ባሪያ ዱዓ አድርጎ ከሶስት አንድ ያገኛል እንጂ በባዶ የሚመለስ ማንም የለም። አላህ ያፍራል አሉ። ባሪያው እጁን አንስቶ ያ ረብ ብሎ በባዶ ሊመልሰው ያፍራል የእናንተ ጌታ አሉ ነቢዩ ስ ሰለም። ከሶስት ግን አንድ ይሰጠዋል። አንድ ምንድን ነው? ወዲያው የሰጠው የጠየቀውን ወዲያው ይሰጠዋል አሉ። ወዲያው። ሁለተኛ የሚመጣ በላ ነበረ፣ በላውን ይመልስለታል። ሱቅህ ሊቃጠል ነበር፣ አላህ ስንቱን መልሶልሃል። የሆነ ኪሳራ ሊመጣ ነበር፣ አንተ የጠየቅከው ዱዓ ሌላ ነው፣ ግን ያ ዱዓ የጠየቅከው ቀርቶ ስንት በላ ግን ተቀልብሶልሃል። አላህ ብቻ የሚያውቀው እኛ ማናውቀው። ታዲያ ኪሳራ ላይ የለም። ሶስተኛስ ለአኼራ አላህ ያከማችለታል አሉ። ትልቅ አጅር አድርጎ ያጠራቅምለታል። እንደውም አንድ ሐዲስ ላይ ባሪያ ይላል አላህ ባሪያውን ይጠይቀዋል። አቤት በዚህ ቀን ለምነኝ ሳልሰጥ ቀረው አይደል? አዎ እንካ ዛሬ ይለዋል። ያልሰጠውን እንካ እያለ ሲሰጠው ሲያንበሻብሸው ምን ሲለው ምን ይላል የሰው ልጅ የዛን ቀን ምን ነው የለመንኩት ልመና በአጠቃላይ ለአኼራ በሆነልኝ ብሎ የዛን ይመኛል። ስለዚህ ዱዓ ላይ መበረታታት አለብን። የሰው ልጅ ስትለምነው ይቆጣል፣ አላህ ስትለምነው ይደሰታል። የሰው ልጅ ሳትለምነው ስትቀር ይደሰታል። አላህ ሳትለምነው ስትቀር ይቆጣል። መን ለም የስአልላህ የግደብ ዐለይህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ማይለምን አላህን ማይጠይቅ አላህ ይቆጣበታል። ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ አስተጅብ ለኩም እቀበላችኋለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ እነዛ እኔን ከመለመን የሚኩራሩ ሰዎች ሰየድኹሉነ ጀሃነመ ዳኺሪን ጀሃነም ተዋራጆች ሆነው ይገቧታል። ያ አላህ አላህ ሳይለመን ሲቀር ይቆጣል፣ ሲለመን ይደሰታል። ታመህ ተኝተሃል፣ ቤተሰብህ አልጋ ቁራኛ ሆኖብሃል፣ እጅን አንሳ ያ ረብ አድንልኝ በል። አዩብን አስባ ለ18 ዓመት በበሽታ ላይ ታመው ሀብታቸው ተወስዶባቸው እጃቸውን አንስተው ያ ረቢ እኔ ችግር ነክቶኛል፣ አንተ ደግሞ የአዛኞቹ ለአዛኝ ነህ ብለው ጥሪ ሲያደርጉ ምን ሆኑ? አላህ ስብሓነሁ ወተዓላ ያንን ጭንቀት አስወግደላቸው። ያንን ጭንቀት አስወግደላቸው። በሽታውን አነሳላቸው። ጭንቅ ብለዋል፣ ዱዓ አድርግ፣ አላህን ለምን፣ ከበደል ራቅ፣ የሰው ሐቅ እንዳትነካ። በደል ከባድ ነው። በደለኛ የተበደለ ሰው ያ ረብ ካለ አላህ ይቀበለዋል። ዳዕወቱል መዝሉሚ ሙስተጃበቱን የተበዳይ ዱዓ ተቀባይነት ተብሏል። አላህ ዘንድ ተቀባይነት አላት። ወኢን ካነ ፋጅረን ፋጅርን ቢሆን ፈፉጁሩሁ አለ ነፍሲህ ፉጁርነቱ ፋጅርነቱ ለራሱ ነው። በሌላ ዘገባ ወኢን ካነ ካፊረን ይላል። ካፊርን ቢሆን ከበደልከው ኩፍሩን አላህ ባይወደውም በተበደለው ነገር ግን ፍትህን ስለሚወድ አላህ ይረዳዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላኛው ርዝቅ የሚያሰፋው ተወኩል ነው። በአላህ ላይ እንመካ፣ በአላህ ላይ እንደገፍ። አላህ ነው የሚለግሰኝ ብለህ በአላህ ተመካ።
በስልጣን እንዳትመካ፣ በዘር እንዳትመካ፣ በሀብት እንዳትመካ፣ በ group እንዳትመካ። በማን ተመካ? በአላህ ተመካ። ኢብራሂም ዓለይሂ ሰላም ጠላቶቻቸው ያ ሁሉ መከራ ሲያደርሱባቸው፣ ለወራት የተቀጣጠለ እሳት ውስጥ ሲወረውሯቸው ወደ ማን የዞሩት? ወደ አላህ ነው። አላህ ወይ አንተ በሰማይ ብቸኛ ተመላኪ ጌታ ነህ፣ እኔ ደግሞ በምድር ብቸኛ ባሪያህ ነኝ። ከእኔ ውጭ የሚገዛህ ማንም የለምና ሐስቢ አላህ ወኒዕመል ወኪል፣ አንተ በቂ ነህ፣ አላህ በቂ ነው። ምንኛ ያማረ መመኪያ ነው ወደ አላህ መመካት አሉ። ማንንም እርዳታ አልፈልግም አሉ። የማንን አሉ? የአላህ። ወደ ማን ተደገፉ? ወደ አላህ። አላህ ታዲያ ነጃ አላላቸው? ከጭንቀት አላዳናቸው? ከጭንቀት ወደ ደስተኝነት አላመጣቸው? يا نار كوني بردا وسلاما على إبراهيم፣ አንቺ እሳት ወይ كوني بردا ቀዝቀዝ በይ አሉ። كوني بردا ብሎ ቢተው ኖሮ ኢብራሂም በብርድ ያልቁ ነበር በቅዝቃዜ አሉ። ከዛ ምን አስከተለው? وسلاما አሉ። ሰላም ሁኚ በማን? على إبراهيم፣ በኢብራሂም ላይ አለ አላህ። እስቲ ሰው አጥንቱ ተርፏል እስቲ እንየው ሲሉ ኢብራሂም አንድም ሰውነታቸው እሳት ሳይነካቸው ነጃ አላቸው አላህ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው አነኩም እናንተ እኮ ተወከልቱም ዐለላሂ ሐቀ ተወኩሊሂ በአላህ ላይ ትክክለኛ መመካት ብትመኩ ለረዘቀኩም በረዘቃችሁ ነበረ ከማ የርዝቁ ጠይር ወፍን እንደሚለግሰው እንደሚረዝቀው ተግዱ ሒማሰን ጠዋት ስትወጣ ባዶ ሆዷን ትማልዳለች ትወጣለች። ወተሩሁ ቢጣነን ስትመለስ ደግሞ ሆዷን ሞልታ ትመለሳለች። ከጎጇ ስትወጣ እህል በረንዳ ስትሄድ በአላህ ተመክታ ነው። ባዶ ሆዷን ሆዷን ሞልቷ ለወለደቻቸው ጫጩቷ ለተፈለፈሉት ምን ታደርጋለች? ቀለብ ይዛ ትመጣለች። በማን ስለተመካች? በአላህ ስለተመካች። ይሄ ግን ሐዲስ ትልቅ መልእክት አለው። የተወኩል ትክክለኝነት የሚያስተምረን ተወኩል ማለት እኔ በአላህ እመካለሁ ብሎ መስጊድ ብቻ መቀመጥ፣ ቤት ብቻ መቀመጥ፣ ስራ ለመስራት አይደለም። ተወኩል ማለት ሰበብ ማድረስ ያስፈልጋል። ትክክለኛ መመካት በአላህ ላይ ብትመኩ አሉ የአላህ መልእክተኛ ትክክለኛ ተወኩልን ሲያስረዱን ወፍን እንደሚረዝቀው ይረዝቃችሁ ነበር ሲሉ እቺ ወፍ እንቅስቃሴ አድርጋለች አላደረገች? አድርጋለች። እዛ ቦታ አልተቀመጠች፣ ሄዳለች። እንቅስቃሴ በአላህ ተመክታ ወጣች፣ አላህ ረዘቃት። ስለዚህ ነጋዴ ለአላህ በአላህ ትመካለህ። ሆስፒታል ትሄዳለህ ለሕክምና ሰበብ ነው እንጂ ሊያድነው የሚችለው ማን ነው? አላህ ነው። መድኃኒቱ መድኃኒት እንዲሆን የሚያደርገው ማን ነው? አላህ ነው እንጂ እኛ አቅም ብልሃት የለውም። ሰበብ ነው እኮ ምግቡ በረካ እንዲሆን እኮ የተስማማ እንዲሆን ሰበብ ታሟላለህ እንጂ በአላህ እመካለሁ ብሎ አንዱ ሰው ምግቡን እንደዚህ እያየው ምግቡ መጥቶ አፉ ላይ ይገባል እንዴ? ነው አይገባማ። ስለዚህ እጁን ማዕዱ ላይ አድርጎ ወደ አፉ መውሰዱ ሰበብ ነው። ምግቡ እንዲስማማው በረካ እንዲሆን ሊያደርግ የሚችለው ማን ነው? አላህ ነው። ትክክለኛ መመካት። አንድ ሸህ ጋ ሄዶ አላህ ሷሊህ ልጅ እንዲሰጠኝ ዱዓ አድርጉልኝ አላቸው። ከዛ በኋላ ሼኽየው ዱዓ አደረጉ። አንድ ዓመት ልጅ የለም፣ 2 ዓመት። ከዛ ተጠራጠሩና እንደው ባለቤትህን ማህፀኗ ሰላም ነው አስመርምረሃታል፣ መሃን ከሆነች ምናምን ብለው ጥያቄ ያቀረቡለት። ይህ ወጣት ምን አላቸው? ባለቤት ይሉኛል እንዴ እኔ መቻ ገባው አላቸው። ሳያገቡ ልጅ ማግኘት ይቻላል እንዴ? ሚስት የምታገባው ሰበብ ነው። ልጁ የሚያመጣው ማን ነው? አላህ ነው። ስለዚህ በአላህ እንመካ። ቀጣዩ ርዝቅ ሰበብ ወጣቱ አፈጥብኛል፣ ሚስት ናት። እሺ ጋብቻ ነው የርዝቅ ሰበብ። ያላገባ ወጣት የት አለ? እስቲ ያላገባችሁ እጅ አውጡ፣ እስቲ አውጡ። ይፈራል ሁሉም አውጡ ብያለሁ። እስቲ እጃችሁን አውጡ። ያላገባ ማሻአላህ። ሌላው አግብቷል ማለት ነው። በረካ አለ ማለት ነው። ጋብቻ ርዝቅ ያሰፋል። አላህ إن يكونوا فقراء يغنهم الله፣ ድሆች ከሆናችሁ አላህ ያብቃቃችኋል፣ ሀብታም አላህ ያደርጋችኋል። አብዱላህ ብን መስዑድ ምን አሉ? التمسوا الغنى في الزواج አሉ። ሀብትን በጋብቻ ውስጥ ፈልጉት። ጋብቻ ርዝቅ ያሰፋል። እናቷ ቤት የምትበላው ያላጣችው፣ አባቷ ቤት የምትበላው ያላጣችው አንተ ጋር ስትመጣ ታጣለች እንዴ? አንተ ጋር እኮ ስትመጣ እዛ ቤት ያለውን ርዝቅ አላህ ወዴት ያመጣዋል? ወደ አንተ ያመጣዋል። ዛሬ ጋብቻን ሰው ርቋል።
በሐራም ነገር እየሮጠ ነው ዛሬ። ሐራም ነገር girlfriend boyfriend ምናምን አይደል? ሱብሓነላህ፣ ሰው ለሐራሙ ገንዘብ አላጣም። ሐራም ይዞ አቅፍና ጁስም ይጋብዛል፣ ክትፎም ይጋብዛል። በቃ ስንት ቦታ ይወስዳል። ለዚህ ገንዘብ ሳታጣ በሐላል መንገድ እንዴት ገንዘብ ይታጣል ወንድሜ? ትንሽ አቅም ካለ እሷን ማኖር የምችል ከሆነ አግባ። يا معشر الشباب አሉ የአላህ መልእክተኛ ነቢ ስ ሰለም፣ እናንተ ወጣቶች ወጣቶች አዳምጡ። يا معشر الشباب من استطاع منكم الباءة፣ ከእናንተ ውስጥ የጋብቻን ጣጣ የሚችል፣ የጋብቻ ጣጣ እሷን ማኖር የምትችል ማብላት የምትችል እኮ ነው በቃ እንጂ ግድ G+3 4 ቤት ገንባ V8 መኪና እስኪያዝ ካልተባል እሷን ማኖር የምትችል። من استطاع منكم الباءة የሚለውንማ አንዳንድ ዑለማዎቹ ግንኙነት የሚችል ብሎ የፈሰሩም አሉ። ስለዚህ ምን ያድርግ? የጋብቻን ጣጣ ይቻላል فليتزوج ነው፣ ያግባ፣ በፍጥነት ያግባ። ለምን? فإنه أغض للبصر አይኑን ይሰብርለታል፣ وأحصن للفرج ብልቱንም ይጠብቅለታል። ያላገባ ሰው ወንድሞች በቀን 1000 ያገባል፣ 1000 ይፈታል። ልክ አይደለም? እችንም ያገባል፣ ፈታት ወዲያው ሌላም ያህል አይኑ በቃ እንደ ቢራቢሮ ነው፣ ይቀላብዛል። እዛም እዚህም ነው፣ አይረጋጋም። አግባ፣ አይንን ይሰብርልሃል አሉ ነቢ ስ ሰለም። ብልትህን ከሐራም ይጠብቅልሃል። ካልቻልክስ فعليه بالصوم አደራ ጾም አደራ እልሃለሁ አሉ። ጹሙ። ሰው ከበላ ከጠጣ ምን አለ? ስሜት አለ። አቅም ኖሮት ማግባት እየቻለ እየበላ እየጠጣ አይ እኔ ያላገባም ካለ ወይ ሌባ ነው ወይ በሽተኛ ነው አሉ። እኔ አይደለሁም ያልኩት፣ እኔ ላይ ደግሞ እንዳትመጡብኝ፣ ዑለማዎች ነው ያሉት። ወይ ሌባ ነው ወይ በሽተኛ ነው። ስሜት የለውም፣ በቃ በሽተኛ ነው፣ ስሜት የለውም ነው። ሌባ ነው ከተባለ ግልጽ ነው፣ እዛም እዛም ይሄዳል። አላህ ይጠብቀን ከሐራሙ። ሱብሓነላህ። አንተ ደስተኛ በሀያት ደስተኛ ለመሆን እኮ ደስታን የምታጋራህ የትዳር ጓድ ያስፈልግሃል። አላህ እኮ አለን ቁርአን ላይ ድንቅ ተአምር ነው አለ። ምን ሲል? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ومن آياته ከተአምራቶቹ አለ ድንቅ ተአምር أن خلق لكم من أنفسكم ከእናንተ ከነፍሶቻችሁ አላህ ሚስቶችን መፍጠሩ ነው። أزواجا አለ። አያችሁ፣ ከነፍሶቻችሁ ማለት ምንድን ነው? እንደናንተው ሰው ከሆኑ ከምትግባቡት በባህሪ ከምትተዋወቁት ከጂን ጋር አይደለም ተጋቡ ያለው አላህ፣ ከእንስሳ ጋር አይደለም ተጋቡ ያለው። ከማን ጋር? أن خلق لكم من أنفسكم ከነፍሶቻችሁ ሰው ከሆኑት በባህሪ ከምትግባቡ ሰዎች ለሴቶቹ ባል ለወንዶቹ ሚስት አላህ ፈጠረ። ለምን? لتسكنوا إليها ወደ እሷ እንድትረኩ። አያችሁ፣ እርካታ የሚገኘው በሐላል ጋብቻ ብቻ ነው። ወላሂ በሐራም ጭንቀት ነው፣ አዛብ ነው፣ እርካታ የለም። እችም አጥምም ያችም አጥምም አንቺም ያይጥምሽም ያይጥምሽም መቀያየር ነው በየጊዜ። ለምን? ዚና ነዋ። ደስታውን አላህ ገፎታላ፣ አይገኝም አለ። ወጀዐለ በይነኩም መወደተን ወራሕማ በማዕከላችሁ ደግሞ ፍቅርና እዝነትን አደረግናል። ፍቅርና እዝነት የሚመጣው በሐላል ጋብቻ ላይ ብቻ ነው። በሐራም የለውም። ፍቅርና እዝነት በሐራም የውሸት ነው። አበድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በያው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት በቃ ሸይጣን ነው የሚጫወትበት። وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። በዚህ ላይ ድንቅ ተአምር አለ አለ። ለማን? لقوم يتفكرون ለሚያስተነትኑ ሰዎች። ሱብሓነላህ። ይጋባሉ፣ የሁለቱም ቤተሰቦች ይተዋወቃሉ፣ ዝምድና ይቀጥላል፣ ልጆች ይመጣሉ። ሱብሓነላህ። ወንድሜ አንተ ከሞትክ በኋላ ወላሂ እችን ያዙ፣ እችን ያዙ፣ ጋብቻ የምትርቁ ሰዎች ከሞትክ በኋላ አንቺም ከሞትሽ በኋላ አንቺን ሊያስታውስ ሚችል አንተን ሊያስታውስ ሚችል በሐላል ጋብቻ ያገኘኸው ልጅህ ልጅሽ ብቻ ነው። ከዛ ውጭ የለም። ሚስትም ከሞትክ ዒዳዋን ትጨርሳለች፣ መቀመጥ ያለባት ጊዜ ትቀመጥና ከዛስ ሌላ ታገባለች። ሰው ናታ። እሱም ሚስቱ ስትሞት ያገባል ሌላ። ሁሉም ይረሳል። ሊረሳህ ማይችል ግን ልጅህ ነው። وقل رب ارحمهما كما ربياني صغيرا፣ ጌታዬ ወይኔም በልጅነት የተንከባክቦ እንዳሳደጉኝ እናት አባቴን እዘንላቸው፣ ቀብራቸውን አስፋላቸው፣ መልካም ነገር ለግሳቸው ብሎ ዱዓ አድርግ ያለን ማን ነው? አላህ ነው። ልጅህ ብቻ ነው የሚያስታውስህ። ልጅ የሌለው የሚነገር ዜና የለውም ይባላል። ስለዚህ በጋብቻ ላይ እኔ ደግሞ የሚገኘው ጋብቻ ላይ በርታ፣ ጠንከር በል፣ ያ ረብ በል። ጋብቻ ደስታን ያመጣል። ወላሂ የደስታ ምንጭ ነው። የነቢያቶች ሱና ነው። በእስልምና የተቀደሰ ነገር ነው። እስልምና እጅጉን ያበረታታል። ዛሬ በአላህ ሴት ቁጥሩ በዝቷል። ማን ያግባቸው? አንተ ፎቅ ልገንባ የሆን ነገር ላድርግ ብለህ እንደው በአላህ ለእነዚህ ሴቶች አታዝነው? በሐራም ላይ መጥፎ ቦታ ላይ እንዲወድቁ ነው እንዴ መንገድ የምከፍተው? ርዝቅን አላህ ያሰፋልሃል፣ ያስተካክልልሃል፣ ደስታ ይመጣል። ጋብቻ ትልቅ ነገር አለው። አንድ ዓሊም ሚስታቸውን በጣም ያጫውቷት ነበርና በጣም ሲያዝናኗት፣ አረ ያ ሸኽ ይችኛዋ ቀልድ በዛች ትቅር አለች። ለምን? እኔ ስሞት ታዲያ ምን ሊውጦት ነው? ማን ሊያጫውቶት ነው አለች። ሼኽየውም ደፋር ናቸው። አንቺ ከሞትሽ አዎ ከቀበርኩሽ በኋላ በቃ ምሽቱን ደግሞ አገባለሁ አሏት። አለቀሰች። አይወዱኝም ማለት ነው አለች። አረ ወላሂ ምድር ላይ ካሉ ሰዎች እንዳንቺ መወደው የለም። አንቺ እኮ ስትሞቺ አላህን የተገናኘሽው ባለትዳር ሆነሽ ነው፣ እድለኛ ነሽ። እኔ ታዳ ላጤ ሉኜ ልቅር እንዲህ አሏት። ሱብሓነላህ። ከሚስት ጋር የምታደርገው ግንኙነት وفي بضع أحدكم صدقة፣ ግንኙነት ከሚስት ጋር አድርጋ አጅር አለው አለን እኮ እስልምና። አጅር አለው፣ ይጻፋል፣ ምንዳ አለው። አንዱ ሰሃባ አንተ የአላህ መልእክተኛ፣ አንድ ሰው ሚስቱን እርካታ ስሜቱን አርክቶ ምን ብሎ አጅር ይኖረዋል ብሎ ተደንቆ ጠየቃቸው። እሳቸውም በቀጥታ አዎ አላሉትም። በጣም እንዲረዳ እስቲ ንገረኝ፣ በሐራም ላይ ቢወድቅ፣ ዝሙት ላይ ቢፈጽም፣ ዝሙት ላይ ቢያውለው ወንጀል አይሆንበትም እንዴ ይሉታል። አዎ ይሆንበታል። ልክ እንደዛው በሐላል ሲያደርገው ደግሞ የወንጀል ተቃራኒ ምንድን ነው? ሰዋብ ነው፣ ምንዳ ነው አይደል? ምንዳ ያገኛል። አየህ፣ ግንኙነት አድርገህ ምንዳ አለህ ያለህ ዲን ነው። ዲን ነው እስልምና ማለት ጋብቻን የሚያበረታታ። ስለዚህ ርዝቁን አንዱ የሚያሰፋው ጋብቻ ነው። ጋብቻ ላይ በርታ እ ጣራ እየቆጠርክ አትደር። ጣራ ነው በቃ። ብዙ ነገር ልታስለፈልፉኝ ነው እናንተ። አግቡ በቃ። ሙስተዒድ ናችሁ? ለዚህ ለዳዕዋ ብቻ እንዳትጠሩ ነው፣ ላገባ ነው ብላችሁ ሙስተዒድ ናችሁ? አዎ፣ ያላገባ አግባ። ወላጆችም ደግሞ ለወላጆችም አለኝ መልእክት። ትዳር ተፈልጎ ሲመጣ ልጆቻችሁን ሊያገባ ሊጠይቅ በወግ ማዕረጉ በዚህ ወቅት ላይ በተለይ እናት አባትን አክብሮ ሽምግልና ልኮ ትዳር ሲጠይቅ ምን አለው አትበሉ። ሳይኖር ድንጋይ ሊያበላት አይደለም፣ ግን ይሄ በጣም ከባድ ጥያቄ አለ። አሁን እንዶ ቋንቋው ተቀይሮ ኢማን አለ ወይ ይባላል። ኢማን ገንዘብ እኮ ነው። ሱብሓነላህ። ይሄ መሆን የለበትም። ከናንተ ስነ ምግባሩ የምትወዱለት አኽላቅ ያለው ሰው ልጃችሁን ፈልጎ ከመጣ ዳሩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እምቢ ካላችሁ ግን ከጀርባ ሌላ ፈሳድ ይፈጠራል አሉ የአላህ መልእክተኛ። ምን ማለት ነው? ሁለቱ ሰዎች በጓሮ በር ይገናኙና በሐራም ግንኙነት ይጀምራሉ። አንዴ ምን ገጠመኝ መሰላችሁ? አንድ ወንድም ሲነግረኝ ሽምግልና ላከ አንዱ። አይ ብለው አትመጥም ነገር ብለው አባረሩት። ልጅየው አላህን ይፈራ ነበርና በቃ ከተከለከልኩ ብሎ ከእሷ ጋር ግንኙነት አቋርጣለሁ ብሎ አቋርጦ ሌላ ትዳር ፈልጎ ሌላ ሀያት ጀመረ። እቺ ባል መጥቶላት ወላጆቿ የመለሱባት ልጅ በንዴት ከሌላ ሰው ሄዳ ሐራም ግንኙነት ትጀምራለች። ሆዷ እየገፋ ሲመጣ የልጅቷ እናት ደውላ ይሄ ልጅ ጋር ባክህ ቶሎ በል ሽማግሌ ላክ አለች። የምን ሽማግሌ? ባለፈው እንትን ባክህ ቶሎ በል ሳንዋረድ አለች። ምንድን ነው እንደዚህ ተከስቷል። እኔ እኮ ወደዛ ነው ያቆምኩት። ስትጠየቅ ከሌላ ሰው አለች። ፈሳድ ይከሰታል። አንተ ልሸጣት ነው እንዴ? አጥንቱ ምንድን ነው ይላል አንዳንዱ። እንዲህ አጥንት በላብራቶሪ ገብቶ ይመርመር አጥንቱ ምንድን ነው ይላል ሲጠየቅ፣ ላ ስነ ምግባር ካለው ነው። ስነ ምግባር ካለው ዋናው እሱ ነው። ፎቅ አይኑረው ሀብት አይኑረው አይደለም፣ ብቻ ስነ ምግባር ነው። ዲን ነው ይታያል። መጀመሪያ ዲን ካላት ይንከባከባታል። ዲን ከሌለውስ የተሸጠ ዕቃ ነው የሚያደርግ፣ እንደፈለገ ነው የሚያደርጋት። ቤተሰብን ጭምር ያዋርዳል በገንዘቡ የሚያስብ ሰው ሲሆን፣ አላህን የሚፈራ ከሆነ ግን ሴቶች ምንድን ናቸው? የአላህ አማና ናቸው። አያችሁ፣ ሴቶች የአላህ አማና ናቸው። ያን አማናውን ነው የሚወጣው አላህ የሚፈራ ከሆነ። ካልፈለገ በጥሩ ሁኔታ ያሰናብታል እንጂ አይበድልም ነው። አንተም ስታገባ ሷሊሃን ምረጥ፣ ዲን ያላትን። ለምን? ለልጆችህ ዲን እንድታስተምርልህ። አለዛ ዱንያ ፈልጎ ይገባል። አንዳንዱ አሁን ደግሞ የአላህ የምንሰማው ከባድ ዱንያ ብሯን ፈልጎ ይመጣል። ብሩ ሲያልቅ አላቅሽም ይላታል። በእስልምና እኮ አስተዳዳሪ ወንድ ነው። الرجال قوامون على النساء ነው። ስለዚህ ጋብቻ ላይ ጠንከር በሉ። ሰዓቱ ሄደዋል። የተዘጋጀውት ብዙ ነው። ሄደዋል አይደል ሸህ አለ ትንሽ ተመረቀልኝ። ማሻ አላህ። ሌላው ርዝቅ የሚያሰፋው፣ ርዝቅ ከሚሰፋበት መንገድ ጠለቡል ዒልም ነው። እችን ታውቃላችሁ? እውቀት መፈለግ፣ ኪታብ ለመቅራት መጣር ርዝቅ ያመጣል። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲነግሩ ምን አሉ? አነስ ነው ሲናገሩ፣ ኢማም ትርሚዚ በዘገቡት ሐዲስ قال كان أخوان على عهد النبي صلى الله عليه وسلم፣ ሁለት ወንድማማቾች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነበሩ አሉ። فكان أحدهما يأتي النبي صلى الله عليه وسلم፣ አንደኛው ነቢዩ ጋር ይመጣል፣ ዒልም ይማራል። በቃ ነቢዩ ጋር የነቢዩን ሐዲስ የእሳቸውን ሱና ይቀራል፣ ይከተላል። والآخر ሌላኛው ደግሞ አሉ يحترف፣ በቃ እዛም እያለ ይንቀሳቀሳል፣ ንግድ ይነግዳል። ምን ይላል? فشكا المحترف أخاه إلى النبي صلى الله عليه وسلم። ይሄ የሚነግደው ሰው ነጋዴ ሆነው በወንድሙ ላይ ስሞታ ወደ ነቢዩ ያቀርባል። በቃ አላህ እኔ ነኝ የምሰራው አይነት ነገር፣ እሱ እንዲቁጭ ብሎ አይነት ነገር ይመስላል። ስሞታ አቀረበ። የአላህ መልእክተኛ ነቢ ስ ሰለም ምን አሉት? لعلك ترزق به፣ ምናልባት እኮ አንተ የምትረዘቀው በሱ ምክንያት ነው አሉት። ግልጽ ነው። ወንድምህ እኔ በቃ ኪታብ ልቅራ ብሎ ሲል አንተ የምትነግድ ከሆነ፣ አላህ ወንድምህን የምታግዘውና በሱ ምክንያት የእሱን ወጪ የምትችል ከሆነ ርዝቅን የሚያመጣልህ በዚህ ወንድምህ ምክንያት ነው ማለት ነው። ነቢዩ ጋር የሚመጣውን ምን አሉት? በሱ ምክንያት ነው ርዝቅ የሚመጣው ብሎ ለነጋዴው ነገሩት። ስለዚህ ነው ንግድ ላይ ያለ ወንድምህ መርከዝ ውስጥ ልግባ ሒፍዝ ማፈዝ እፈልጋለሁ ካለ ወጪውን ሸፍን። ርዝቁን የሚያመጣው ማን ነው? አላህ ነው። የእሱን ሰበብ አድርጎ ይሰጥሃል። ለዚህ ኸይር ነገር ተባባሪ ስለሆንክ አላህ ያመቻችልሃል። ወጪውን ቻል። በቃ የሆነች እኔ ኩልያ ልገባ ነው፣ የሆነ ዩኒቨርሲቲ እስላማዊ ኮሌጅ እንደዚህ ልማር ነው ሲል ወጪውን ቻልለት፣ አላህ ያንበሻብሻል፣ ርዝቅ ያመጣል ነው። ሌላኛውና ዋናው ቁም ነገር የርዝቅ ከስረቱል እስትግፋር፣ እስትግፋር ማብዛት ርዝቅ ያመጣል። እስትግፋር ላጠፋነውም ላላጠፋነውም ወንጀል እስትግፋር ያስፈልገናል፣ ያስፈልገናል፣ ያስፈልገናል። አዋ ሰላት ሰግደን እኮ ምንድን ነው የመጀመሪያው እርምጃችን? አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ካልን በኋላ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። መልካም ሰርተን አስተግፊሩላህ። አዎ ለምን ሰላቱ ጉድለት ሊኖረው ይችላል። ስለዚህ እንዲጠገን ሱብሓነላህ። እሺ እኛስ እቺ ስንት ወንጀል ሰርታለች። ይሄ ስንት ነገር ሰምተዋል ጆሮአችን፣ ምላሳችን ስንት ነገር ለፍልፋለች፣ ቀልባችን ስንት ነገር አስቧል፣ እጃችን እግራችን ስንት ቦታ ሄደዋል። እስትግፋር ያስፈልገናል አያስፈልገንም? ወላሂ በላ እኮ የሚመጣው ዛሬ የመሬት መንቀጥቀጡ የሚበዛው ጭንቀቶች የሚደራረቡት የወንጀል ብዛት ነው። ወንጀል ሲንሰራፋ በላ ይመጣል። ظهر الفساد في البر والبحر بما كسبت أيدي الناس፣ በየብሱም በመከራው መከራው ተገለጸ። ለምን? ሰዎች በሰሩት ወንጀል የተነሳ አለ አላህ። ليذيقهم بعض الذي عملوا አለ፣ ከሰሩት ከፊሉን ሊያቀምሳቸው። አላህ በላ ሲያመጣ ወላሂ መድኃኒት ነው የሚያመጣልን፣ ማስጠንቀቂያ ደውል ነው። ليذيقهم ነው ከሰራ ነው እንደ ሰራ ነው ወንጀል ቢያመጣብንም አለቅም። ጥቂት ያመጣና ኮርኮም ያደርጋል። ነቃበል لعلهم يرجعون ይላል አያውን ሲጨርስ ሊመለሱ ዘንድ አለ አላህ። እስትግፋር ስናደርግ ወደ አላህ ስንመለስ በየጊዜ እስትግፋር የሚያበዛ ሰው ሁለት ጥቅሞች አሉት። አንደኛ እስትግፋሩን እያበዛ ያ ረቢ ማረኝ ማረኝ እያለ ሞት ቢመጣበትም በጥሩ ሁኔታ ሄደዋል። አንድ ሁለተኛ የዱንያ ጥቅም አለው እስትግፋር። ምን ርዝቅ ይሰፋል፣ ሐሳብ ጭንቀት ይወገዳል፣ ሰላም ይመጣል። የአላህ መልእክተኛ ነቢ ስ ሰለም በሐዲስ እንደነገሩ من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስቲግፋርን ሙጭኝ አድርጎ ዛሬም ነገ አላህን የሚጨቀጭቅ፣ ያ ረብ ማረኝ ጥፋተኛ ነኝ የሚል፣ ያ ረብ ማረኝ እያለ እስቲግፋር የሚያበዛ፣ ወደ አላህ የሚመለስ፣ ተውባ የሚያደርግ ሰው ሐሳብ ጭንቀቱን ያስወግድለታል አሉ ነቢ ስ ስለም። ነገሮቹ መውጫ ቀዳዳ ከሌለ፣ crowded ከሆነ አላህ ያበጃጀዋል፣ ክፍትፍት ያደርግለታል። እዚህ ጋር ታክስ ገቢዎች ምናምን ትላላ፣ ነገሮችን ያመቻችልሃል። ጭንቅ ያለን ነገር አላህ ያበጃጀዋል። ርዝቁንም ካላሰበው ቦታ ይመጣል። ሐሰን አልበስር የሚባሉ ታላቅ ዓሊም ነበሩ። ሰዎች መጥተው ዱዓ አድርጉልን አላቸው። አንደኛው መጥቶ እኔ ድህነት ቆነጠጠኝ፣ አላህ ሀብት እንዲለግሰኝ ዱዓ አድርጉልኝ ሲላቸው እስቲግፋር አብዛ አሉት። ሁለተኛው መጣ፣ ድርቅ ተከሰተ ሀገራችን፣ ዝናብ እንዲለግሰን አረ ዱዓ አድርጉልን አላቸው። አንተም እስቲግፋር አብዛ አሉት። ሶስተኛው መጣ፣ ልጅ ካጣው ስንት ጊዜ አላህ ልጅ እንዲለግሰኝ ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። ሱብሓነላህ። አጠገባቸው ሌላ ሰው ነበርና ያ ሸኽ አላቸው፣ አቤት። ይሄም ሲመጣ እስቲግፋር፣ ያም ሲመጣ እስቲግፋር፣ ምንድን ነው ጉዳዩ አላቸው። አላህ ሱብሓነሁ ወተዓላ ነቢዩላህ ኑህን አስመልክቶ የተናገረውን ቁርአን ላይ አልሰማህም አሉ። ኑህ ዓለይሂ ሰላም ሱረቱ ኑህ ላይ 950 ዓመት ዳዕዋ አድርገዋል አይደል? ليلا ونهارا፣ በቀንም በሌሊትም 950 ዓመት ተውሂድን ሲሰብኩ፣ አላህን በብቸኝነት ተገዙ ብሎ 950 ዓመት ዳዕዋ አድርገው ያመነላቸው 80 ሰው ብቻ ነው ይባላል። ጠመሙባቸው። መጨረሻ ወደ መርከብ ስራቸው መርከባቸውን ሲያስተካክሉ አይ አሉ፣ ኑህ አልሳካ ሲለው ወደፊቱ ስራ ጀመረ፣ አናጺነቱን ጀመረ ብለዋል። የዛኔ ግን ሌላ ሚስጥር ነበረ። አላህ እነዛን ህዝብ ሊያጠፋ፣ ከላይም ከታችም ዝናብን ሊያውልቅ፣ በውሃ ሊያጥለቀልቃቸው፣ ያመኑ ሰዎችን መርከብ ላይ አድርግ ብሎ አላህ ያመኑትን ሊያድን ሌሎችን ሊያጠፋ ፈልጎ ነበር። ካደረጉላቸው ዳዕዋ መካከል ليلا ونهارا አድርጓሉ። የዳዕዋ ሲስተማቸውን እየቀያየሩ ምን እያሉ፣ አላህ አንድ ነው ሲሉ አንሰማም እያሉ ጣቶቻቸውን ጆሮዎቻቸው ውስጥ እንዲከቱ ነበር። አላህ የሚባል አንሰማም ይላል። እሺ እያሉ በምልክት አላህ አንድ ነው ሲሉ ደግሞ واستغشوا ثيابهم ይላል። ልብሳቸውን ምን አደረጉ? ፊታቸው ላይ ይሸፍናሉ ላለማየት ብዙ ትግል አደረጉ። ካደረጉላቸው ዳዕዋ መካከል አሁን ከርዕሳችን ጋር የሚገናኘው فقلت አልኳቸው፣ استغفروا ربكم ጌታችሁ ምህረት ጠይቁ፣ إنه كان غفارا እሱ እጅግ ሲበዛ መሐሪ የሆነ ጌታ ነው። ጌታችሁን ማረን ብላችሁ ምህረት ከጠየቃችሁ يرسل السماء عليكم مدرارا ከሰማይ በተከታታይ ዝናብን ይለግሳችኋል። መልስ ተገኘ። ويمددكم بأموال وبنين ገንዘብም ልጆችም ልጅንም ይለግሳችኋል፣ ወንድ ልጆችን። ويجعل لكم جنات ويجعل لكم أنهارا አትክልቶችም እንደዚሁም ደግሞ ጅረቶችን ወንዞችንም ምንጮችን አላህ ያደርግላችኋል። ከዛ በላይ ጥቅም በምን? በስቲግፋር። ጭንቅ ብለዋል፣ እስቲግፋር አብዛ። ጭንቅ ብለዋል ወንድሜ፣ ሰላት አለ ነቢይ አብዛ። በነቢዩ ላይ ሰለዋት አብዛ። ሰለዋት ደጋግም። ሰለዋት ጭንቀትን ያስወግዳል። ሰለዋት ርዝቅን ያመጣል። ወላሂ ሰለዋት አብዛ፣ እስቲግፋር አብዛ። አላህን ዘክር፣ ምላስ አላህን ያውሳ። ያ ረብ ማሬን በል፣ አላህ ጭንቀቱን ይገላግልሃል ያለምንም ጥርጥር። ስለዚህ እስቲግፋር ሌላኛው ርዝቅ ከሚያመጣው የሰዎችን ጭንቀት ለመገላገል መሞከር ርዝቅ ያመጣል። ነቢ ስ ሰለም ምን አሉ? መን ነፈሰ አን ሙእሚኒን ኩርበተ ሚን ኩረቢ ዱንያ ነፈሰ ላሁ አንሁ ኩርበተ ሚን ኩረቢ የውም ልቅያማ። አጂብ! የአንድ ወንድሙን የሙእሚንን ጭንቀት በዱንያ ላይ ያቀለለ ያስወገደ አላህ ከአኼራ ጭንቀቶች አላህ ይገላግለዋል። አኼራ አንተ የዱንያ ነው። የዱንያና የአኼራ አንድ ነው? አንድ ወላሂ ይለያያል። ጸጋውም ይለያያል። የዱንያ ጸጋ በጊዜ የተጋደበች ናት። ዛሬ አገኘው ስትል ነገ ታጣለህ። የአኼራስ ሁሌ ጸጋ ነው፣ ሁሌ ደስታ ነው። የዱንያ ቅጣት አዛብ በላ እሱም በጊዜ የተገደበ ነው፣ ትጠፋለች። የአኼራውስ ገዳል ዘላለም ነው። ጀሃነም ውስጥም ዘላለም ነው፣ ጀነት ውስጥም ዘላለም ነው። አላህ የጀነት አላህ አድርገን። አላህ ታዲያ አንተን ጭንቀት የሚገላግል የት ነው? የአኼራ ጭንቀት ሐታ በዱንያ ላይም ጭምር አላህ ያገራልሃል። እንደዚሁ ምን አሉ? ومن يسر على معسر يسر الله عليه في الدنيا والآخرة። ጭንቅ ያለበት ጥብብ ያለበትን የሆነ ነገር ገርገር ያደረገ ያግራራለት ሰው፣ ነገሮችን ያቀለለለት ሰው አላህ በዱንያም በአኼራም አላህ ገር በገር ያደርግልሃል። እዛም ስትሄድ ጉዳይ ስታስፈጽም ገር በገር ነው። እዚህም ስትሄድ ነገሮቹ በአንዴ ይሳካል። ለምን?
ለወንድሞች ጉዳይ ቆመሃላ። የወንድሞችን ሀጃ ለማውጣት ሄደሃላ። ومن ستر مسلما የሙስሊምን አይብ የሰተረ ነውር የሸፈነ ستره الله في الدنيا والآخرة አላህ በዱንያም በአኺራም አይቡን ነውሩን ይሸፍንለታል። ያ አላህ፣ አላህ ለእኔም ለእናንተ አላህ ይዘንልን። ዛሬ ከራሳችን ነውር የበለጠ የወንድሞቻችን ነውር ይታየናል። ወላሂ አይደል? ነቢዩ ግን ያሉት ምንድን ነው? طوبى لمن شغلت عيبه من عيوب المرأة። ከዛስ አይን ሰጠን፣ ጆሮ፣ እግር፣ ኒዕማውን አለዋልንም። وإن تعدوا نعمة الله لا تحصوها። አላህ በእናንተ ላይ የዋለውን ውለታ ብትገልጹ ብትቆጥሩት ቆጥራችሁ አትጨርሱማ። ጠዋት ሽንታችን ስንሸኛ እኛ በጥሩ ሁኔታ ሽንት ቤት ገብተን ሽንት መሽናት አቅቷቸው መሳሪያ ቱቦ ተገጥሞላቸው የሚሸኑ ወንድምና እህቶች የሉም የሉም? ታዲያ አላህ ውለታ አልዋለልንም? እናመስግኗ። لئن شكرتم لأزيدنكم ካመሰገናችሁኝ እጨምርላችኋለሁ አለ። አብዱልቃድር ጄላኒ የሚባሉት ትልቅ ዓሊም ነበሩ። አብዱልቃድር ጄላኒ ልብ በሉ፣ ተውሂድን የኖሩ ናቸው። አላህም በብቸኝነት የተገዙ ናቸው አብዱልቃድር ጄላኒ። ዛሬ ግን የሀገሬ ሰው ዛሬ የጄላኒ ቀን፣ ዛሬ እንትን ቀን ነው እያለ ቀናትን ለሰው ሰጥተዋል። ቀን ለማ የማን ነው? የማን ነው? የአላህ ነው። ሰኞም ማክሰኞም ረቡም ሐሙሱም ጁማውም ቅዳሜ እሁዱም የማን ነው? ሁሌ የምንገዛው ለማንን ነው? ሰከንዱም ደቂቃውም የአላህ ነው። አላህም ብቻ ነው የምንገዛው። ለማንም ቆርሰን አንሰጥም። እና እኚህ ዓሊም አንዱ ሰራተኛቸው መጥቶ ያሸክ አላቸው፣ አቤት፣ መርከቦ ሰመጠ አላቸው። አብዱልቃድር ጄላኒ ጎንበስ አሉና አስበው አልሐምዱሊላህ አሉ። ሄደ። ጥቂት ሰዓታት ቆየና በመዋከብ የእርሱ አይደለም የእርሱ አይደለም አላቸው። አሁንም አልሐምዱሊላህ አሉ። ይህ ልጅ ገረመው። ቅድም ጠፋ አልሐምዱሊላህ፣ አሁን ተረፈ አልሐምዱሊላህ፣ ምንድን ነው አላቸው። እሱ በቃ አለ አይደል የኛ አገላለጽ አሁን የሆነ ነገር ኒዕማ ሲመጣ አልሐምዱሊላህ ለከ አልሐምድ ጌታዬ ነበር አይደል? እኛስ ወንዳታ ያስ ምናምን ጨዋለና አይደል? አላህን ማመስገን ያለብን። እሱም እንዲጨፍሩ ነበር የፈለገው። ምን አሉት ግን እሳቸው ቅድም ጠፋ ስትለኝ ዱንያ ልቤ ላይ ናት ወይስ እጄ ላይ? ሳስበው እጄ ላይ ነው። አልሐምዱሊላህ። እኛ እኮ ቂብላ ጠፋብን ዛሬ። ዱንያ ልባችን ውስጥ ገባች፣ ዲናችን እጃችን ላይ ሆነ። ዲን የሆነ ነገር ሆነ ሲባል አላህ አለው እንላለን። በቃ ምንም ቦታ አንሰጠው፣ ምንም ቦታ አንሰጠው። ዱንያው ነገር ሲጎልብን ላኢላሃ ኢለላህ ያዙን ልቀቁኝ በቃ። ለምን ቦታቸው ተቀያየረ? መሆን ያለበት ምንድን ነው? ዲናችን ልባችን ውስጥ፣ ዱንያስ በእጃችን ላይ ነው። በእጅ ያለ ነገር ሲጠፋ ጠፋ ነው በቃ ቀለል ነው የሚለን። لئن شكرتم لأزيدنكم። ሶብርም ርዝቅ ያመጣል። ሶብር መታገስ። የሆነ ነገር በላ መጣ፣ إنا لله وإنا إليه راجعون፣ አላህ ወይ የተሻለውን ተካልኝ በል። ወላሂ አላህ የተሻለ ይተካልሃል። እሙ ሱለይም የምትባል ጀግና ሴት ነበረች። ባሏ የአነስ ብኑ ማሊክ እናት ናት። ልጇ ታሞ ባሏ ስራ ወጣ። እስኪመለስ ልጇ ይሞታል። ሸፋፈነችው። ከፋፍና ምን ብላ ጥግ ላይ አስተኛች። እንዴት ነው ብሎ ሲጠይቃት አይ ከቅድሙ ይሻላል አረፍ ብሏል፣ ያኔ በቃ ተገላግሏል ነው እሷ ቅኔ ንግግር። ከዛ ራት አቀረበችለት፣ ውቡን አቀረበች። ራት በላ፣ ከእሷ ጋርም ተኛ፣ ግንኙነት አደረገ። ጥያቄ ጠየቀችው። የሆነ ጎረቤት እቃ ቢያውሰን እቃውን መመለስ ነው የሚገባን ወይስ ምንድን ነው? ኧረ አመስግነን እንደው መልሰዋል። በል እንግዲህ በልጅ ሰብር አድርግ፣ አላህ ሰጥቶን ነበር ወሰዱ አለችው። ተበሳጨ። እሱ የተበሳጨው ልጁ በመሞቱ ሳይሆን ልጄ ሞቶ እንዴት ከአንቺ ጋር በዚህ አይነት ሁኔታ እንዴት አነጋለሁ እንዴት አድራለሁ ነው። ይህን ጉዳይ ለነቢዩ እናገራለሁ አለ። ለነቢዩ ነገራቸው። ነቢዩ ምን አሉ? ዛሬ ሌሊት ከእሷ ጋር ግንኙነት አድርጋቸዋል? አዎ። በሌ ዛሬ ሌሊት አላህ ይባርክላችሁ ብሎ ዱዓ አደረጉላቸው። በዛ ሌሊት የተወሰነላቸው ልጅ ነበረ፣ ተወለደ። አብደላ ይባላል። አብደላ ደግሞ 9 ሁፋዞችን ወለደ። አየህ፣ የሰብር ውጤት የተሻለን አላህ ያመጣል። ስለዚህ ሶብረኛ መሆን፣ አላህን ማመስገን፣ የሁሉም መሰረት ደግሞ ተቅዋ ነው። አላህን መፍራት ነው። በየትኛውም ቦታ አላህን እንፍራ። ጨለማም ሲሆን አላህን እንፍራ፣ ቀንም ሲሆን አላህን እንፍራ። ዱባይም ሆንን ቱርክም ሄድክ አውሮፓም የትም ቦታ ሰው ኖረም አልኖረም اتق الله حيثما كنت፣ አላህን ፍራ የትም ቦታ ብትሆን። ለምን ርዝቅ ይሰፋል። ومن يتق الله يجعل له مخرجا፣ አላህን የሚፈራ መውጫ ቀዳዳውን አላህ ያበጃጅለታል። ويرزقه من حيث لا يحتسب፣ ርዝቁንም ካላሰው ቦታ አላህ ያመጣለታል ያለምንም ጥርጥር። አላህን ፈርተህ ንግድህን ያማረ ስታደርግ፣ expired ነገሮችን ስትርቅ፣ ሰዎችን ከመበደል ስትርቅ፣ የአላህ ፍራቻ ሲመጣ በረካ በበረካ አላህ ያደርግልሃል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር ኔተው አላህን ፈርተህ እዚህ ጋር የሚያጭበረብር ነገር ሲመጣ አላህን እፈራለሁ ብለህ ከተውከው عوضه الله خيرا منه፣ አላህ የተሻለ ይተካለታል አሉ። አላህ ስብሓነሁ ወተዓላ እሱን ፈርተን ያዘዘንን ታዘን በመልካም ሁኔታ ላይ ተገኝተን ርዝቃቸው ከሰፋላቸው ባሮች መካከል አላህ አድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ዘንድ ነው። አላህ ስብሓነሁ ወተዓላ የሁላችንም ርዝቅ አላህ ያስፋው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አላህ ስብሓነሁ ወተዓላ ጭንቀታችን አላህ ያስወግድልን፣ ርዝቃችን አላህ ያስፋልን፣ ርዝቃችን አላህ ያስፋልን፣ ርዝቃችን አላህ ያስፋልን። ሐላል የሆነ ርዝቅ አላህ ይለግሰን። ልጅ የሌለው ልጅ አላህ ይለግሰው። የሌለው ልጅ አላህ ይለግሰው። ትዳር የሌለው ትዳር አላህ ይለግሰው። ወጣቱን ጥሩ ትዳር አላህ ይለግሰው። ለሴቶች ሷሊህ ደግሞ ሷሊህ ሚስት አላህ ይለግሰው። ያባችሁ ወጣቶች ያማረ የምትደሰቱበት በነቢዩ ሰለላሁ ዐለይሂ ወሰለም ሱና የምትኖሩበት ትዳር አላህ ይለግሳችሁ። በነቢዩ ሰለላሁ ዐለይሂ ወሰለም ሱና የምትኖሩበት ትዳር አላህ ይለግሳችሁ። ዒባዳችሁ የሚጠናከርበት ትዳር አላህ ይለግሳችሁ። ኢማናችሁ የሚጠናከርበት ትዳር አላህ ይለግሳችሁ። ኸይረኛውን ዱንያ አላህ ያምጣላችሁ። ዱንያ አኼራችንን አላህ ያበጅልን። የተስተካከለ አላህ ያድርግልን። የተስተካከለ አላህ ያድርግልን። ሁሌም በሱ የምንኖር አላህ ያድርገን። ከከለከለን ነገር የምንከለከል አላህ ያድርገን። ከጭንቀት አላህ ይገላግለን። ከጭንቀት አላህ ይገላግለን። ከጭንቀት አላህ ይገላግለን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። በአላህ መንገድ ላይ የሚታገሉ ወንድሞቻችን አላህ ይርዳቸው። ለስኬት አላህ ያብቃቸው። ፊሊስጤም ያሉት ወንድሞቻችን የበላይነቱን አላህ ለነሱ አላህ አድርገው። ያ ረብ ህፃናት በራብ እያለቁ ነው። ህፃናት እየተጨፈጨፉ ነው። የዘመኑ ፊራውን የቅጣት አለንጋውን እያደረገባቸውን የአላህ ነጃ በላቸው። የአላህ በቃችሁ በላቸው። የአላህ በቃችሁ በላቸው። ያ ረብ በቃችሁ በላቸው። ጭንቀታቸውን አስወግድላቸው። የበላይነቱን ለነሱ አላህ አድርገው። ቤተል መቅዲስን በወንድሞቻችን እጅ አላህ ያስገባው። ያ ረብ እኛም በኢባዳችን የምንጠናከር አላህ አድርገን። ዱንያ ላይ እዚህ ቤት እንደሰበሰበን አረፋ ላይ አላህ ይሰብስበን። ሐጅ ላይ ይሰብስበን። ሐጅ ላይ ይሰብስበን። አኼራ ላይ ደግሞ ጀነተል ፊርደውስ ይሰብስበን። ከኛ ኻቲማቸው ካማረላቸው ባሪዎች መካከል አላህ ያድርገን። መላእክቶች በመልካም ከሚመዘግቧቸው ባሪዎች መካከል አላህ ያድርገን። ለወላጆቻችን መልካም ልጅ አላህ ያድርገን። በሕይወት ያሉን ወላጆች የአላህ እድሜያቸውን አርዝሞ አፊያቸውን ጠብቆ መልካም ስራቸው አላህ ያቆይልን። የሞቱብን ካሉ ደግሞ የጀነት ከቀብር ቅጣት አላህ ይጠብቃቸው። የታመሙብን ወንድሞቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው። እንደኛ ዳዕዋ ለማዳመጥ ለመስማት የሚፈልጉ ወንድሞች እህቶች አሉ፣ በየሆስፒታሉ የተኙ። ያ አላህ አላህ ያሽራቸው፣ አላህ ያሽራቸው። የእኛንም መጨረሻ አላህ ያሳምርልን። ወንድማማችነታችን የእውነት አላህ ያድርግልን። ለሱ ብለን የምንዋደድ አላህ ያድርገን። ለሱ ብለን የምንዘያየር አላህ ያድርገን። ለሱ ብለን የምንተሳሰብ አላህ ያድርገን። አንዱ የሚጨነቅ አላህ ያድርገው። የወንድሞቻችን ጉዳይ የሚያሳስበን አላህ ያድርገን። የእህቶቻችን ጉዳይ የሚያሳስበን አላህ ያድርገን። መጨረሻ ያሳምርልን። ልጅ አላህ ያውጣልን። ልጆቻችን ሷ ላይ አላህ ያድርግልን። ልጅ ረጅም ዓመት ለግሰው። ዘከርያን እንደለገሰ አላህ ይለግሰው። ሳራን እንደለገሰው አላህ ይለግሰው። የሙስሊሙን የበላይነት አላህ ያሳየን። የሙስሊሙን የበላይነት አላህ ያሳየን። ሙስሊሙን በሐቅ ላይ የበላይ አላህ ያድርገው። በትምህርት ገበታ ላይ ያሉት ወንድሞቻችን ላሰቡት ዓላማ አላህ ያብቃቸው። ጥሩ ደረጃ አላህ ያድርሳቸው። ጥሩ ደረጃ አላህ ያድርሳቸው። ዱንያ አኼራቸውን አላህ ያሳምርላቸው። ባሉበት ቦታ አላህ ይጠብቃቸው። ውጭ ሀገር ሄደው የተጨነቁ ወንድሞች እህቶች አሉ። ለቤተሰቦቻችን ምን እናምጣ ብለው የተጨነቁ፣ ያ ረብ ከቤተሰቦቻቸው ጋር በሰላም አላህ ያገናኛቸው። ያሰቡትን ኸይር ነገር አላህ አሳክቶላቸው ከቤተሰቦቻቸው ጋር በሰላም አላህ ያገናኛቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.